ከዚህ ሰዓት፣ ከዚህ ዕለት፣ ከዚህ ቅዱስ ስፍራ ስላደረሰን ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየስማችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው፣ በጎነቱ ለዘላለም የባህሪ ገንዘብ የሆነ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ወላዲተ አምላክ ማርያም፣ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። አረ እንኳን አደረሳችሁ። ቸሩ መድኃኔዓለም ከእመቤታችን ድንግል ወላዲተ አምላክ ማርያም ጣዕመ ፍቅሯን ከንጹሐን ሁሉ ጸጋ በረከት ያሳትፈን፣ በኃይለ መስቀሉ በሞገሰ መስቀሉ ይጠብቀን። ሁለተኛ የቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች የተጻፈች ምዕራፍ 13 ቁጥር 10 እስከ መጨረሻው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 10 እስከ መጨረሻው። ስለዚህም እግዚአብሔር ለማፍረስ ያይደለ ለማነጽ በሰጠን ስልጣን ወደ እናንተ በመጣው ጊዜ ቁጥር ነገር እንዳላደርግባችሁ ስልጣን እንዳለው ሰው ከእናንተ ጋር ሳልኖር ይህንን እጽፋለሁ። ወንድሞቻችሁ ነው እንግዲህ ደስ ይበላችሁ፣ ጽኑ፣ ታገሱ፣ በአንድ ልብም ሁኑ፣ በሰላም ኑሩ። የሰላምና የፍቅር አምላክ ከእናንተ ጋር ይሁን። በተቀደሰ ሰላምታ እርስ በርሳችሁ ሰላም ተባባሉ። ቅዱሳን ሁሉ እንዴት ናችሁ ይሏችኋል። የጌታችን ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን፣ አሜን። የመቄዶንያ ክፍል በምትሆን በፊልጵስዩስ ተጽፎ በቲቶና በሉቃስ እጅ ወደ ቆሮንቶስ ሰዎች የተላከ ሁለተኛ መልእክት ደረሰ፣ ተፈጸመ። ለእግዚአብሔር ክብር ምስጋና ይሁን፣ አሜን። እንግዲህ ቀደም ሲል የሰማችሁት ኃይለ ቃል ብርሃነ ዓለም ቅዱስ ጳውሎስ ሁለተኛውን የቆሮንቶስ መልእክት ሲጽፍላቸው የመሰናበቻ ቡራኬና ሰላምታ ይላል ርዕሱ። የትምህርታችን ርዕስ የሚወስደን ተአምሁ በበይናቲክሙ በአምሃ ቅድሳት፣ እርስ በርሳችሁ በተቀደሰ አሳሳም ሰላምታ ተለዋወጡ፣ ሰላም ተባባሉ ካለ በኋላ አምሁክሙ ኩሎሙ ቅዱሳን፣ ቅዱሳን ሁሉ ሰላምታ ያቀርቡላችኋል፣ ሰላምታ ልከውላችኋል። ወይም እንደ መልካሙ የቤተ እግዚአብሔር አነጋገር ቅዱሳን ሁሉ እንዴት ናችሁ ይሏችኋል ይላል። ርዕሳችን ይቺ ነች። ቁጥር 13 ላይ ሁለተኛ ቆሮንቶስ 13:13 ቅዱሳን ሁሉ እንዴት ናችሁ ይሏችኋል፣ ወይም ቅዱሳን ሁሉ ሰላምታ አቅርበውላችኋል። እንግዲህ መቼስ ሰው እንደወደደው አይሆንም፣ ብዙ ጊዜ እግዚአብሔር እንደወደደው እንጂ። ለዚህ ምክንያቱ ምንድን ነው ትሉኝ እንደሆነ ብዙ ጊዜ ዓመታዊ ክብረ በዓል ሲባል ሰዎች ለየት ያለ ነገር ይጠብቃሉ። ይሄ ምን ይባላል? በሽታ ይባላል አይደለም? ደህና ዋላችሁ። እኔም የዛ በሽታ ተጠቂ ነኝና ማስተማር አልፈለኩም። ዛሬን ብማር ብዬ እግረ መንገዱን ግን ይጠቅመኛል። ምክንያቱም ከማስተማር እንደኔ ላለ ሰው መማሩ የበለጠ ስለሚጠቅመው ማለት ነው። እና ከአባቶቻችን አንዱን ጥሯቸው ብዬ መልእክተኛ ልኬ ነበረ። በሰው ሰውኛ አልተመቻቸላቸውም። እንደ እግዚአብሔር ግን እግዚአብሔር አልፈቀደም ነው። ስለዚህ ሰዎች ሁሌ ተመሳሳይ ፊት ሲያዩ፣ በእርግጥ እውነት ለመናገር ዝክረ ቅዱሳን ሆኖ ተመሳሳይ ፊት አለማየት አይቻልም። ምክንያቱም ዝክረ ቅዱሳን የሚያስተምር ሰው ስለሌለ ማለት ነው። ደህና ዋላችሁ። ብቸኛው ሰው ነኝ ለማለት አይደለም።
እግዚአብሔር ብሎ ግን ብዙ ሰዎችን ለአገልግሎት እስከሚያስነሳ ድረስ ነገረ ቅዱሳን እንደምታዩት ተዳፍኖ አስርተ ዓመታትን አሳልፏል። በጣም ስለዚህ ዛሬ አዲስ ፊት እንድታዩ ፈልጌ ነበር፣ አልተሳካም። ሌላ ቀን ታያላችሁ ብዬ ነው። ስለዚህ ለዛሬ በተለመደው ፊት በአዲሱ የእግዚአብሔር ቃል መተናል ማለት ነው። የትምህርቱ ክፍል ሶስት ያክል ይሆናል፣ ግን አጠር አጠር ያለን የሚሆነው የመጀመሪያው ክፍል ጥቂት ማሳሰቢያ፣ ሁለተኛው ክፍል ባነሳነው ርዕስ ላይ መማማር፣ ሶስተኛው ክፍል ቀጣይ ምን እንስራ ለሚለው የቤት ስራ ሰጥቶ ማጠናቀቅ ነው። ሌላ ነገር አይኖረውም። ከሁሉ የሚቀድመው ማሳሰቢያ ነው። አሁን ይሄ ወቅት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ እንደ ሀገራችን እንደ ኢትዮጵያ ከፍተኛ ችግር ላይ ያለንበት ጊዜ ነው። በጣም ከፍተኛ አደጋ ላይ ያለንበት ጊዜ ነው። ለዚህ መፍትሄው ደግሞ ነገረ ቅዱሳን ነው ብዬ አምናለሁ እኔ። ለዚህ መፍትሄው አሁን በኋላ በትምህርት የምናነሳው ቅዱሳን ሰላምታ አቅርበውላቸዋል። ቅዱሳን ሰላምታ ልከዋል። ቅዱሳን ቸራላችሁ ይላሉ፣ ደህና ናችሁ ብለው ይላሉ። መልሱ ከኛ ነው። እሱም በኋላ አነሳለሁ። ነገር ግን እኛ የተፈጠረን ቅዱስ ጳውሎስ ለኤፌሶን ሰዎች ሲጽፍላቸው እንደነገረን መልካሙን ሁሉ ለመስራት ነው። ፈጣሪያችን ኢየሱስ ክርስቶስ ነው። መልካሙን ሁሉ ለማድረግ በማን ነው የተፈጠርነው? በኢየሱስ ክርስቶስ። በክርስቶስ ኢየሱስ ዳግም ተፈጥረናል። በጥንተ ተፈጥሮ የፈጠረን አምላካችን በአዲስ ተፈጥሮ ሲፈጥረን መልካሙን እንድንሰራ ነው። መልካም ስራ ምንድን ነው ትለኝ እንደሆነ እግዚአብሔርን መምሰል ነው። ደህና ዋላችሁ። እግዚአብሔር ዜግነት አለው የለውም? ኢትዮጵያዊ ነው አሜሪካዊ? እንዴት ዋላችሁ? እግዚአብሔር ኦሮሞ ነው አማራ? ትግሬ ነው ወላይታ? ቅዱሳን ማንን ነው መስለው የኖሩት? ኧረ ተናገሩ። እኛ ክርስቲያን ነን አይደለንም? ታዲያ ማንን ነው መምሰል ያለብን? በዚህ ዘመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ካለ ከ60 ሚሊዮን ኦርቶዶክሳዊ ዘረኛ ያልሆነ ስንት ይገኛል? እንኳን ሌላ የሚያሳፍረኝ ነገር ታውቃላችሁ? ከመደበኛው ከኛ በላይ መነኮሳት ይብሳሉ ለዘረኝነቱ። አንድ መነኩሴ የዛሬ ወር ወይ 2 ወር አካባቢ መጥተው ሚዲያ ላይ ቅሬታ ስራልኝ፣ የቅሬታ ዜና ስራልኝ አሉ። ምንድን ነው ስላቸው በአማራነት የተገፍቻለሁ አሉ። እና አንተ ቸሩ መድኃኔዓለም እንደው ባለፈው ታስታውሱ እንደሆነ የልጃገረድ አውታታ አውራ መንገድ ላይ ተኝታ ተነሽ ቢሏት ምን ነው ይህ ዓለም አፈር ነው ይላሉ አይደል አባቶቻችን። ከማሰባቸው መናገራቸው ደግሞ ከማውራታቸው በላይ በአደባባይ በሚዲያ ይነገርልኝ፣ መነኩሴው አማራ ነኝ፣ ትግሬ ነኝ፣ ኦሮሞ ነኝ ተብሎ ይነገርልኝ። ስታስቡት ምንኩስናው የአባ እንጦንስ ነው አይደለም? ንገሩኝ። ታዲያ ይሄ ሰው ነገረ ቅዱሳንን ባያውቅ የቅዱሳን ነገር ባይረዳው አይደለም? በነገራችሁ ላይ የቅዱሳንን ነገር ስታውቁ ባትሰሩት እንኳ አይወቅስም? ይወቅሳል አይደለም? ይወቅሳል እኮ በጣም። ስለዚህ አሁን ኢትዮጵያ ውስጥ እየሆነ ላለው ነገር ትናንትም ለሆነው አሁንም እየሆነ ላለው ነገም ለሚሆነው ችግር ሁሉ መፍትሄው ነገረ ቅዱሳን ነው ብዬ አምናለሁ። እስኪ እንፈትነው። ደህና ዋላችሁ። ይሄ ምድራዊ ከኒና አይደለም። ምድራዊ ከኒና ለምሳሌ መድኃኒት ይሁን አይሁን ሳታውቅ ዶክተር ሳያዝልህ ብትቅመው ሊጎዳ ይችላል አይደል? እንግዲህ መድኃኒቱ ካልሆነ ግን የማይጎዱ የሚባሉ ደግሞ የመድኃኒት አይነቶች አሉ አይደል? የማይጎዱ የሚባሉ እንደ ማስታገሻ ምናምን የመሳሰሉ ነገሮች እንደነ ፓራሲታሞል እንደዛ ላይጎዱ የሚችሉ የሚባሉ አሉ። በእርግጥ ጉዳት የሌለው ክኒን የለም። ምን ልላችሁ ፈልጌ ነው ወገኖቼ፣ እስኪ እንፈትነው። እኔ ፕሮቴስታንቶች አይታችሁ ከሆነ ሕፃናትን ማጥመቅ አይገባም፣ የሰው ልጅ ስንት ዓመት ሲሞላው ነው መጠመቅ ያለበት ይላሉ? 30 ዓመት ይላሉ። አሁን እሰቡት እንግዲህ የተወለደ ሰው ሁሉ 30 ዓመት ይኖራል? ንገሩኝ እንጂ። በየዓመቱ ከ5 ሚሊዮን በላይ ሕፃናት እንደሚሞቱ ይነገራል አይደለም? እነዚህ ታዲያ እንዴት ይሆኑ? ፕሮቴስታንቱ ዓለም ጋኔን ያደረበት እንደሆነ የምታውቁት በዚህ ነው። ሕፃናትን በእርግጥ እግዚአብሔር ቸር ነው፣ የቸርነቱን ስራ ያውቃል መቼም። ግን እኔ ለዚህ ስመልስ ሌላውን ነገር እንተውና እሺ ችግር የለውም ሕፃናቱን ሳያምኑ አታጥምቋቸው ነው የሚሉት አይደለም? ሕፃናት አያምኑ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ሕፃናት በእግዚአብሔር ያምናሉ አያምኑም? እኛ ስለማናቅ እኮ ነው። በአንደበታቸው መናገር አይችሉም፣ ውስጣቸው ግን ያምናል። እሱን ሁሉን ተው፣ እንደው logic በ logic እንየው፣ እሺ እንደው በዚህ ዓለም logic እንየው። እንዲህ ብለን እናስብ። እነዚህን ሕፃናት አስጠመቅናቸው፣ ሲያድጉ ካልፈለጉት መተው ይችላሉ አይችሉም? ይችላሉ አይደል? እከክ አይደለም እኮ የዘላለም ሕይወት ነው። ተረድታችሁኛል? ሕፃናትን የእግዚአብሔር ልጆች ብናረጋቸውና ሲያድጉ ካልፈለጉ በ30 ዓመታቸው አያስፈልገኝም ብሎ መተው ይችላሉ። ፕሮቴስታንት እንዲህ ብሎ የሚከራከር አፉን አፍ አድርጎ የሚናገርበት ጋኔን ስለሆነ ነው። ሌላ ምንም ነገር የለም። ሌላ ምንም ሀተታ የለም። እንደዚሁ ሁሉ እስኪ እንደው በሞቴ ነገረ ቅዱሳን እንፈትነውና እንደው አይሆንም እንጂ መፍትሄ ካልሆነ ያኔ ልንተው እንችላለን። እስኪ እንፈትነው የቅዱሳንን ነገር። የቅዱሳን ነገር ማለት ማለት ነው ትናንት አባቶቻችን እንዲህ ያለ ችግር ሲመጣ በምንድን ነው የፈቱት? እሱ ነው ጥያቄው። መጀመሪያ ችግሩ ሳይፈጠር ቅዱሳን እንዴት ነው ችግሩ እንዳይፈጠር ያደረጉት? አባቶቻችን እናቶቻችን መከራው እንዳይመጣ ችግሩ እንዳይፈጠር እንዴት ማድረግ ቻሉ? እሱን ትማራለህ፣ እሱን ትማሪያለሽ፣ ታጠኛለሽ። ከዛ እሱ ተላልፎ ደግሞ ችግሩ ከተፈጠረ በኋላ ከሆነ ደግሞ እንዴት እናስተካክለው? በነገራችን ላይ ሶስት አይነት መፍትሄዎች አሉ አይደለም? ችግር ሳይፈጠር ችግሩን መቅጨት፣ ከተፈጠረ በኋላ ችግሩን ማስቆም፣ ሶስተኛው ችግሩን ማስቆም የማትችል ከሆነ በችግሩ ላይ ተጠቃሚ ሆነ መገኘት ነው። ግን ቢዝነስ ስራ እያልኩ አይደለም። ለምሳሌ ዘመነ ሰማዕታት እንዳይመጣ ጥረት ተደረገ። ዘመነ ሰማዕታት ከመጣ በኋላ መጀመሪያ ደግሞ እንደጀመሪያ አካባቢ እናስቀር ይሆን የሚል ጥረት ነበረ። ኋላ ግን እንደማይቆም ሲያውቁ ክርስቲያኖች ምን አደረጉ? ሰማዕትነቱን ተቀበሉና መንግስተ ሰማያት ወረሱ። ገብቷችኋል? ያለን አማራጭ ይሄ ችግር እንዳይፈጠር እንድናደርግ ጮህን ጮህን፣ እንግዲህ መጽሐፍ እንዳለ ጮህን ጮህን እንዳልጮህን ተቆጠረብን እንዳለው እንግዲህ ተጮኋል። አበው ጮሁ፣ እኛም የአቅማችን ያክል ጮህን፣ ሰሚ የለም። ከጥንት ተናግረናል። ዛሬ ክርስቲያን ክርስቲያኑን ያርደዋል። እኔ በዓለም ታሪክ እኮ ታምር እኮ ነው ይሄ በጣም። በነገራችሁ ላይ ክርስቲያን ክርስቲያንን ማረድ ብርቅ አይደለም። ካቶሊክ ኦርቶዶክስን ሲያርድ፣ መለካዊ ኦርቶዶክስን ሲያርድ ይኖራል። ግን እኛ ካቶሊኩን ክርስቲያን አንለው። ዞሮ ዞሮ በእምነት አይመስልንም፣ ክርስቲያን አንለው። የሰማችሁ ነው። ክርስቲያን አንለውም። እኛ የኦርቶዶክስ ተዋሕዶ ምእመን ሌላኛውን የኦርቶዶክስ ተዋሕዶ ምእመን ሲያርድ በታሪክ እኔ ስሰማ ለመጀመሪያ ጊዜ ደጋግመን ደጋግመን ተናግረናል። አልገባንም እንጂ እንደ ሃይማኖቱ ትታችሁ እንደ ፖለቲካው እንኳን እንየው ብትሉት እርስ በርስ ስትጫረስ መጨረሻ ላይ በደንብ ስትደክም አይታችሁ ከሆነ አንበሳን ሌሎች እንስሳት ለምሳሌ ጅብ አለ አይደል? ጅብ ታውቃላችሁ አይደል? ኧረ እንዴት ዋላችሁ? ጎንደር ውስጥ ገብቶ አያውቅም ጅብ። ግን ጅብ ቢያንስ በቴሌቪዥን ታውቃላችሁ አይደል? አሁን እውነት ለመናገር ጅብ አንበሳን ማሸነፍ ይችላል አይችልም? አይችልም። ጅብ አንበሳን የሚያሸንፍበት ግን ሶስት መንገድ አለ። ይሄን ወቁ። መንገድ አንድ፣ አይዟችሁ ችግር የለውም። ያው ነው እኛ ሀገር ጥይት መተኮስ ብርቅ አይደለም ብዬ ነው አይደለም። ያው ለደስታውም ጥይት ነው፣ ለሀዘኑም ጥይት ነው፣ ለሁሉም ነገር ጥይት ነው። ሁልጊዜ ደግሞ የሚተኮሰው ወደ ማን ነው? ወደ እግዚአብሔር ነው የሚተኮሰው። እግዚአብሔር ደግሞ ቸር ነው፣ ተቀብሎ ይመልስልሃል። ያውም ከደንበኛ ዋጋ ጋር ይመልስልሃል። እየመለሰልህ ነው እኮ ዙርህን እየጠበክ ነው። አይዟችሁ ብዬ ነው።
ጅብ አንበሳን የሚያሸንፍበት ሶስት መንገድ ብቻ ነው። አንደኛ አርጅቶ ካገኘው፣ ያረጀ አንበሳ እንኳን ለጅብ ለዝንብም መጫወቻ ነው የሚሆን አይደለም። ሁለተኛው በጣም በብዙ ቁጥር ካገኙት በጣም ከባድ ነው። ለምሳሌ 30 40 ሆነው አይችላቸውም። አይታችሁ ከሆነ አንበሳ ጅቦች በጣም ከበዙበት ጅራቱን ቶሎ መቅበር አለበት። በጣም የሚጎዳ ጅራቱን ከያዙት ነው። እንዴት የሚለውን ነገር እንግዲህ ጊዜ አልወስድም ለዚህ። ስለዚህ ሁለተኛ በጣም ከመጠን በላይ ከበዙበት፣ ሶስተኛው አንበሳ በጅብ የሚሸነፈው አንበሳ ከአንበሳ ለረጅም ሰዓት ይጋጠሙና ምንጊዜም አይገዳደሉም። ሁሉም አቅማቸውን ግን ያጣሉ። ያኔ ጅቦች ካገኙት ያን አንበሳ ላጥ አድርገው ይበሉታል። ስለዚህ ጅቦቹን ታውቋቸዋላችሁ። አሁን አናብስቱ ተፋትገው ተፋትገው እየደከሙ ነው። አናብስቱ ኦርቶዶክሳውያን ተፋትገን ተፋትገን እየደከምን ነው። ኋላ ጅቡ ሲመጣ እናየዋለን ማለት ነው። እስኪ ከቅዱሳን እንማር። እስኪ ከቅዱሳን እንማር። እስኪ ከአባቶቻችን እንማር። እስኪ እናስተውለው። በሞት እንደው ነገረ ቅዱሳን መድኃኒት ነው። ሌላ የቅድስና ሕይወት ቢያቅተን ከ100 ዓመት በፊት፣ ከ200፣ ከ300፣ ከ400 ዓመት በፊት እንዲህ አይነት ችግር ሲገጥም ምን ይደረግ ነበረ ብለን እንጠይቅ፣ መፍትሄውን እንፈልግ። ይሄ በአጭር የመግቢያ መልእክት ነው። ወደ ትምህርታችን እንለፍ። የትምህርታችን ርዕስ ምንድን ነው? ቅዱሳን ሁሉ እንዴት አላችሁ ይሏችኋል ነው። ቅዱሳን ሁሉ ሰላምታ ያቀርባሉ። ቅዱሳን ሁሉ ለእኛ ሰላምታ ልከዋል። እንዲህ ብዬ ስል ከጥቅሱ አንጻር ብቻ ልታዩት አትሞክሩ። ቅዱሳን ሁሉ አሁን ነው። ቅዱስ ጳውሎስ ለቆሮንቶስ ሰዎች ያላቸውን አለም እያልኳችሁ ያለሁት አሁን የሚደረግ ነገር ነው የምነግራችሁ። አሁን እየሆነ ያለ በእንግሊዝኛ ምንድን ነው የምትሉት? እሺ ልተወው። ደህና ዋላችሁ።
እግዚአብሔር ይመስገን።
ቅዱሳን ትናንት ነበሩ አልነበሩም?
ነበሩ።
ንገሩኝ።
ነበሩ።
ዛሬ አሉ የሉም?
አሉ።
ወደፊት ይኖራሉ አይኖሩም?
ይኖራሉ።
ትናንት ቅዱሳን ለወዳጆቻቸው ቅርብ ነበሩ አልነበሩም?
ነበሩ።
ዛሬስ ናቸው፣ ወደፊትም ይሆናሉ። ነገር ግን በእምነታችን ጎደሎነት መጠንና ባለመስራታችን ልክ እየራቁን እየራቁን ሂደዋል። ዘመናችን ቅዱሳን የተተውበት፣ እነሱን መምሰል አይደለም እነሱን ማክበር የቀረበት፣ በቅዱሳን ስም መስበክ እንደ ፋርነት የተቆጠረበት፣ አንድ ሰው ምርጥ ሰባኪ የሚባል አንዲት የወንጌል ጥቅስ ይዞ የሰውን ሕይወት እየኮረኮረ ደስ ሲያሰኘው መዋል። ይሰበካል ይሰበካል፣ ገደል ነው። ደህና ዋላችሁ።
እግዚአብሔር ይመስገን።
ስትሰበኩ ሜዳ መስሎ የሚታያችሁ ገደል እንድታውቁት፣ የቅዱሳን ሕይወት የሌለበት ቅዱሳን የማይጠቀሱበት ስብከት ሜዳ ቢመስልም ገደል ነው። በምን ይታወቃል ብትሉ አንድ ሁለት ወንድማማቾች በፍቅር ገዳም ውስጥ ይኖሩ ነበር፣ በረሃ ማለት ነው። ሰይጣን ቀናባቸውና ምክንያት ፈጣጥሮ ከበዓታቸው ይዞ ወጥቶ ወደ ገደል ጫፍ ወሰዳቸው። ገደሉ ጫፍ ላይ ሲደርስ ለአንዱ ሜዳ ለአንዱ ባህር አድርጎ ያሳየዋል። እያደመጣችሁ ነው? ሁለት ወንድማማች አባቶች ነበሩ። የሚኖሩት በበረሃ ነው። በጣም ይዋደዳሉ። ስለቀናባቸው መላእክትን መስሎ አንድም የበቁ አባቶችን መስሎ ከበዓታቸው ይዞ ወጣና እንሂድ ብሎ ወደ ሌላ ቦታ የሚወስዳቸው መስሎ ከገደል አፋፍ ላይ አድርሶ ለአንዱ ደረቅ ሜዳ አስመስሎ ያሳየዋል። ግን ሜዳ አይደለም። ምንድን ነው? ተናገሩ። ለአንዱ ደግሞ ውሃ ባህር አስመስሎ ከፊት ለፊቱ ታንኳ ደግሞ የምትሃት ታንኳ ሰርቶ ያሳየዋል። ግቡ ሲላቸው አንደኛው የብስ መስሎ የሚታየው እሺ ብሎ እራመዳለሁ ሲል ጅው ብሎ ሄዶ ብትንትኑ ወጣ፣ ጠፋ ማለት ነው። ታጎለ ወይም በግዕዙ ታጉለ፣ ጠፋ። ግን ይሄኛው ከመራመዱ በፊት ምን ገና ሊያናግረው እኮ ነው። እንዴ ምንስ ቢሆን ሳናማትብ እንዴት ብሎ ነው። ይሄኛው ሲያማትብ ሜዳ መስሎ ባህር መስሎ የታየው ምንድን ነው? ገደል መሆኑን ሲያማትብ አየው። ወንድሙ ቢጠፋበትም እርሱ ግን እድሜ ልኩን በስመ አብ በስመ አብ እያለ ሲባትት እድሜውን አሳልፏል። ከዚያ በኋላ ምንም ነገር ይሰራ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያለ ነው።
ስለዚህ ሜዳ የሚመስል ነገር ሁሉ ሜዳ አይደለም። አሁን በዘመናችን ከ1950ዎቹ በኋላ በተለይ ደግሞ ከ1960ዎቹና 70ዎቹ ሲከፋ ከ1980ዎቹ የተሃድሶ እንቅስቃሴ በጣም የመጨረሻ የገነነ የሚባለው የ80ዎቹና የ90ዎቹ የተሃድሶ እንቅስቃሴ ነው። እንደምታውቁት የተሃድሶ እንቅስቃሴ የከፋ የምንልበት ምክንያት ምንድነው? ከ1950ዎቹ ጀምሮ ተሃድሶ ሰርጾ ገባ። ገብቶ ዲያቆን ሆኖ ይቀድሳል። መናፍቅ ነው ግን ይቀድሳል። ቄስ ሆኖ ይቀድሳል። ጳጳስም ሆኖ ይቀድሳል። ዛሬ አለው እኮ አይደለም? መናፍቅ ሆኖ በተሃድሶ እንቅስቃሴ አራማጅ ነው፣ ግን ጳጳስ ሆኖ ሀገረ ስብከት ይዞ አሜሪካም ኢትዮጵያም ተቀምጧል። ተረድታችሁኛል? ቅዱሳንን ለማጠላላት አንደኛ የሆነው እንዲያውም በቀደም ያ የቅድስት አርሴማ ገድል ታትሞላችኋል። እግረ መንገዱን ካስታወስኩ ልንገራችሁ። ይዘን መጠናል። ትንሽ ነች፣ 40 ወይ 50 አካባቢ መጥቷል። በኋላ እንደምነግራችሁ ገዳማት ትልቁ የዝክረ ቅዱሳን ትልቁ ስራችን ቅዱሳንን ከመዘከርና በረከት ከማግኘት ባሻገር እንደምታውቁት ገዳማትን ማገዝ ነው አይደለም? በጣም የተሳካልን ቸሩ መድኃኔዓለም ያሳካው ስራ እሱ ነው። የሚገርማችሁ አካውንታችን እንኳ በህግ አዘግተው እንኳ ስራችንን ማስቆም አልቻሉም። ለምን? እኛን ማስቆም ይችላሉ፣ እግዚአብሔርን ግን ማንም ማስቆም አይችልም። እግዚአብሔርን ማንም አያስቆመውም። ግን የሚገርማችሁ ነገር ሰይጣን በጠላት ማስቆም ባይችል በወዳጅ ሊያስቆመን ሞከረ። ለምን ገዳማትን ረዳችሁ ብሎ የተላኩ ሰዎችን በድንጋይ ሊደበድባቸው የሞከሩ ኦርቶዶክሳውያን ናቸው። ለምን ገዳም ረዳ ብሎ ኦርቶዶክሳዊ ኦርቶዶክሳዊ ሊወግረው። ታዲያ ስም አንዳንዴ ጅል አይደለም ጸጉረ ልውጥ ናቸው። እኔ የሚገርመኝ ነገር እንዴት ነው ስታዩት ጸጉረ ልውጥ ያለ ነው። ጸጉረ ልውጥ ለመሆኑ ምን ማለት ነው? መቼም የማህበረሰቡን ድንቁርና ጸጉረ ልውጥ ምን ማለት ነው? እንዴት ዋላችሁ? ጸጉረ ልውጥ ማለት በ intelligence ትምህርት ወይም በዚህ በደህንነት ትምህርት በጣም የወረደ መለኪያው ለከተማዋ እንግዳ የሆነ ሰው ማለት ነው። ገብቷችኋል? ተረድታችሁኛል ወይ? ለከተማዋ እንግዳ የሆነ ሰው። ይሄ ግን ጸጉረ ልውጥ አያሰኘውም። ግን ለከተማው እንግዳ የሆነ ሰው ካየ ትንሽ ተከታተለው፣ አስተውለው ነው ሄደ ጉርቦውን ነቀው አይደለም። አስቡት እንግዲህ ልብ በሉልኝ፣ እንደው በሞቴ አሁን የባህር ዳር ሰው ለጎንደር እንግዳ ነው አይደለም? ንገሩኝ እንጂ ጸጉረ ልውጥ ነው? የደባርቅ ሰው ለጎንደር እንግዳ ነው አይደለም? ጸጉረ ልውጥ ነው? ስላላወቅነው እኮ ጸጉረ ልውጥ አይባልም። ግን ያም ሆኖ መከታተል ትችላለህ። ዋናው ጸጉረ ልውጥ የሚያሰኘው ግን የተለየ እንቅስቃሴ ሲያደርግ ካየኸው፣ የተለየ እንቅስቃሴ ባያደርግም እንኳ የደነገጠ ፊት ካየህበት፣ ምንጊዜም ቢሆን የደነገጠ ፊት ያለው ሰው የሆነ ነገር ያሰበ ነው። ክፉ ስናስብ ብዙ ጊዜ ሰውነታችን ይደነግጣል። አሸባሪዎችን ፊታቸው የምትለያቸው የአሸባሪ ፊት በመጀመሪያ ደረጃ በጣም የደነገጠ ነው። ግን የደነገጠ ሁሉ አሸባሪ ነው ማለት አይደለም። ገብቷችኋል? ግን ይዘህ ብትመረምረው ችግር የለውም እንጂ ጸጉረ ልውጥ ማለት ጸጉር የተንጨወረረ ማለት አይደለም። ጸጉር እና እንደው እናስተውለው ብዬ ነው። እንዲያው በአጋጣሚ በነገር ተነስቶ ነው። ዋናው ትልቁ ነገር ግን ገዳማትን ማገዙ ገዳማትን መርዳቱ እግዚአብሔር እስከወደደው ቀን ድረስ እንግዲህ እግዚአብሔር እስካለልን ድረስ እንቀጥላለን። ወደ ትምህርት ልመለስ። ሜዳ የሚመስለው ነገር ሁሉ ሜዳ አይደለም። የቅድስት አርሴማ ገድል ላይ የአንድ ጳጳስ ፎቶ አለ። ጳጳሱ የለየለት መናፍቅ ነው። እዚሁ በጎናችን ያለ የደቡብ ጎንደሩ ጳጳስ ማለት ነው። መናፍቅ ነው። ደህና ዋላችሁ። ይሄ ደፋርነት አይደለም። አንድ ሲደመር አንድ ስንት ነው? ንገሩኝ። በቃ ሰውየው መናፍቅ ነው። ግን ገድለ ቅድስት አርሴማ ላይ ፎቶ ተለጥፏል። የሀገረ ስብከቱ ጳጳስ ተብሎ ደግሞ አስተያየት ጽፏል እዚያ ላይ። አስመሳይ መሆን ያስጠላል። ሰው በልቡ ቅዱሳንን እየረገመ በአፉ ለማመስገን መሞከሩ አሳፋሪ ነው። ምናውቀውን ስለምናውቅ ብዬ ነው። እንደዚህ ያለ ጋኔን ያደረበት ሰው እርምጃ ምን እንደሆነ ታውቃለች? የመጀመሪያ እርምጃ ቀዶ ገንጥሎ አውጥቶ እመጣለሁ። ገብቷቸዋል። በቃ እናንተ እንደወደዳችሁ፣ እኔ ግን እስከዚህ ድረስ ነው። ይሄንን የማደርግበት ምክንያት የሃይማኖት ጉዳይ ነው እንጂ ሰውየው ጋር እኔ በአካል አንድም ቀን ተገናኝቼ አላውቅም። ስለዚህ ከ1950ዎቹ በኋላ የመጣው በተለይ የ1980ዎቹና 90ዎቹ በጣም ከባድ የሆነው በምንድን ነው ብትሉ ጳጳስ ሆኖ መናፍቅ፣ ቄስ ሆኖ መናፍቅ፣ መነኩሴ ሆኖ መናፍቅ፣ ዲያቆን ሆኖ መናፍቅ፣ ሰባኪ ዘማሪ ነኝ ብሎ መናፍቅ። ታስታውሳላችሁ? በ2000ዎቹ መጀመሪያ ተለይተው የወጡት በቃ ይሄ ነገረ ቅዱሳን ከእግዚአብሔር አውደ ምሕረት እንዲወርድ ተደረገ። አስቡት፣ ነገረ ቅዱሳን ሲወርድ አብሮ ምንድን ነው የወረደው? የሕዝበ ክርስቲያኑ ቅድስና አብሮ ወረደ። አሁን በእውነት በቅድስና የሚኖር ሰው ፈልጎ ማግኘት እኮ በጣም ከባድ ነው። እናቶቻችን አሉ የዋሃን፣ ስርዓት ሕግ ምናምን አያውቁም፣ ግን በየዋህነት እግዚአብሔርን ያገለግላሉ። ከነሱ ውጭ ከተማ ላይ እስኪ አሁን እንዴት ያለ የተቀደሰ ሕይወት ያለ ሰው ይገኛል? በየበረሃው ገዳም እንኳ ብትሄዱ የሚገርማቸው ነገር ዋልድባ ግማሹ ነው እንጂ ደህና ጻድቅ፣ ግማሹ ፖለቲከኛ መነኩሴ እኮ ነው ያለ። መናፍቅ አለ፣ ፖለቲከኛ አለ፣ ሌባ አለ። እኔ አዝናለሁ እንደዚህ ስናገር። እንዴት ዋላችሁ? እኔ ትግሬ ነኝ፣ እኔ አማራ ነኝ የሚል ማለት መነኩሴ ዋልድባ ታገኛላችሁ። አዝናለሁ እኔ ስለ ዋልድባ እንዲህ ስናገር። የጻድቁ የአቡነ ሳሙኤል አምላክ ይቅር ይበለኝ። ግን እውነቱን የት ልጣለው? ካድሬ መነኩሴ ተብሎ ካድሬ፣ ቄስ ተብሎ ካድሬ፣ ዲያቆን ተብሎ ካድሬ፣ ጳጳስ ተብሎ ካድሬ፣ መናፍቅ፣ ይሄ ሁሉ የፈጠረው ደህና ዋላችሁ። አንድ ሰው አስተማሪ ሲሆን የሐዋርያነት ስራ ነው ወይስ አይደለም? ንገሩኝ እንጂ። ታዲያ ሐዋርያትን ካልመሰለ ለምን ያስተምራል? አንድ ሰው ጳጳስ ሲሆን እንደ አትናቴዎስ ለመሆን አይደለም ነው? ታዲያ ካልሆነ ምን ያደርግለታል? አንድ ሰው መነኩሴ ሲሆን እንደ እንጦንስ እንደ መቃርስ ለመሆን እኮ ነው። ታዲያ ካልሆነ ምን ያደርግለታል? ለምን ጥሎት ሌላ ስራውን አይሰራም? ለዛ ነው ሜዳ የሚመስል ገደል የሆነ አሰባበክ የፈጠረው ጳጳስ፣ የፈጠረው ቄስ፣ የፈጠረው ዲያቆን፣ የፈጠረው ሰባኪ ዘማሪ፣ የፈጠረው አገልጋይ ይሄ ሆኗል። ዛሬ ቅድስና ብርቅ አይደል? በነገራችሁ ላይ ድሮ እኮ በፊት ሰንበት ትምህርት ቤት እንደተጀመረ ሰንበት ትምህርት ቤት ውስጥ እኮ ፊታቸው የሚያበራ ልጆች እኮ ነበሩ። አታውቁም? ይሄ ሰንበት ተማሪ ሆኖ ፊታቸው የሚያበራ አቡነ ሽኖዳ ታውቋቸዋላችሁ አይደለም? የግብፁ ፓትርያርክ የነበሩት አንዲት መጽሐፍ አለቻቸው፣ የንስሐ ሕይወት። የአቡነ ሽኖዳ መጽሐፍ ተመልከቷቸው። የአቡነ ሽኖዳን መጽሐፍት አንብባችሁ ከተረጎማችኋቸው ከቅዱሳን ማዕረግ ትደርሳላችሁ። አልነግራችሁ እንኳን ሌላ አልኳቸው፣ እንዲሁ ሌላውን ትታችሁ የንስሐ ሕይወትና የዲያብሎስ ውጊያዎች የሚለውን እንኳን ጠንቅቆ አንብቦ የተገበረ ሰው በእውነቱ የንስሐ ሕይወት በሚለው መጽሐፍ ብቻ እኮ ስንት ማዕረግ የደረሱ ከምናኔ የቅድስና የደረሱ እኮ ስንት አሉ መሰሏችሁ? እስኪ የግብፅ ኦርቶዶክስ ቤተክርስቲያን ሁሉም ባይሆንም እንደነ አቡነ ሽኖዳ ያሉት፣ እንደነ አቡነ ቄርሎስ ስድስተኛ ያሉት፣ አሁን በቅርብ ሰሞኑን በዓሏ እየተከበረላት ያለችው በ2006 ያረፈች እናት ማን ነው የምትባል? እስቲ አስታውሱኝ ስሟን። ደህና ዋላችሁ። ኢንተርኔት ላይ አልተመለከታችሁም? ኢንተርኔት or ፌስቡክ ላይ አንዲት እናት በጣም ለእመቤታችን ቅርብ የሆነች ብዙ ታምራት የሚደረግላት ዛሬ በግብፅ እንደዚህ የሚደረግበት ምክንያት ምንድን ነው? ነገረ ቅድስና ነገረ ቅዱሳን መሆኑን በግብፅ ስለተረዱ ትምህርታቸው ሁሉ በምን የታሸ ነው? በነገራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቋሚነት ነገረ ቅዱሳን የምታስተምርበት ወይ ገጽ ወይ የቴሌቪዥን ፕሮግራም አላት? የሚገርማችሁ ነገር ስንክሳር፣ ደህና ዋላችሁ። ስንክሳር የሚባል application ቤተክርስቲያን ያዘጋጀችው ኢንተርኔት ላይ አለ? የለም፣ የለም። በቅዱስ ሲኖዶስ፣ በጠቅላይ ቤተ ክህነት፣ በሀገረ ስብከት ስር የሚመራ ስራዬ ብሎ ነገረ ቅዱሳንን የሚሰራ አካል አለ? ታስታውሱ እንደሆነ አምና ወይ ታቻምና ብፁዕ አቡነ መቃርዮስ እያሉ ወቅሼ ተናግሬ ነበር አይደለም? መድረክ ላይ አንድ አባታችን ሊከላከሉን ሞከሩ። በጣም ቅር ብሎኛል። በግልጽ ማልነግራቸው አባታችን አይ እየተሰራ ነው ነገረ ቅዱሳን ጳጳሱ ቅር እንዳይላቸው ብለው ነው። እኔ ግን አይገባኝም። ጳጳሱ እኔ ቅር ቢላቸው ምን አገባኝ እኔ? ይሄ እኮ ነው ችግራችን። ለምን ተሸፋፍነን እንሄዳለን? ካልተሰራ መልሱ ምንድን ነው? እስኪ በነገረ ቅዱሳን የተሰራ ስራ ንገሩኝ። አሁን አይደለም፣ ላለፉት 200 ዓመታት የተሰራ ስራ ንገሩኝ እስኪ። የቅዱሳን ገድል ይጻፋል? ንገሩኝ። ይጻፋል? ተጽፎ አይታችኋል? የለም። እኔ አዝናለሁ። እኔ ደጋግሜ እናገራለሁ። እስኪ መንበረ መንግስት እዚህ የምትኖሩ እስኪ አሁን የመንበረ መንግስት ሰንበት ተማሪዎች ወይ ዲያቆናት የሆናችሁ እስኪ የአባ መብዓ ጽዮንን ታሪክ የሚነግር እንኳን ሌላ እንደው ካልተዛዘብን ምናልባት እዚሁ ጉባኤ ላይ የሚማር ሰው እንኳን ብፈትን የአባ መብዓ ጽዮንን ሙሉ ታሪክ የሚተርክልኝ ሰው ይገኛል? በገዛ ታቦታቸው በገዛ ደብራቸው ዛሬ አቡነ ተክለ ሃይማኖት ናቸው። አቡነ ተክለ ሃይማኖት ደብር ካህናቱና ዲያቆናቱ እንኳ የጻድቁን ታሪክ መተረክ ይችላሉ? አይችሉም። ምን ተሸፋፍነን እንዴት እንደርሳለን? ታዲያ ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስ እንደመስል እናንተ እኔን ምሰሉ አለ። የት አውቀነው ነው የምንመስለው? ከፍተኛው የዓመት ጉዳይ ስለሆነ ዛሬ ምናልባትም እኛ የጠራናቸው መምህር የቀሩት ይሄ እንዲነገር ፈልጎ ይሆናል ቸሩ መድኃኔዓለም በእውነቱ። ለዛ ነው እናስተውለው፣ ነገረ ቅዱሳን ላይ አለመስራታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ቅድስና እንዲሰረዝ አድርጎታል። በየበረሃው ብዙ ቅዱሳን አሉ፣ በከተማ አልፎ አልፎ አሉ። በአጠቃላይ ግን ነገረ ቅድስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጠቅላላ ነው የምላችሁ አለ ለማለት ይቸግራል። እስኪ አስተውሉት። መምህር ቤተ ጉባኤ የሚውጣ አሁን ድሮ በእውነት ከቤተ ጉባኤ ጀምረን እንኳ ብንመለከት የቅድስና ጉዳይ ትኩረታችን ይስበናል። እስኪ እንዲያው የአብነት መምህራን እዚህ ያላችሁ የቅድስና ጉዳይ ትኩረታችን ይስበናል። ቅድስና ያለው ተማሪ ከ70 ከ80 ከ100 አንድ ቤተ ጉባኤ ውስጥ ካለ አንድ ሰው ይገኛል። የምንማረው እውቀት ለመጨበጥ ነው እንጂ ቅዱሳንን ለመምሰል ነው። እማዝ ነው እንኳን ሌላ ሰው መምህር ሲሆን ትናንት የነበሩ ይሄ ትርጓሜ እንዴት እንደመጣ በእጁ የያዘው ትርጓሜ እንኳን እንዴት እንደመጣ ስንት ሰው ያውቃል? እስኪ እንደው በሞቴ አለቃ ኒቆላዎስን፣ አለቃ ወልደ ማርያምን፣ ጨጌ በትረ ጊዮርጊስን፣ ቃላዋዲን፣ አብራኒዎስን፣ ክፍለ ዮሐንስን፣ ድሜጥሮስን፣ ሁለተኛውን አቤቶ ድሜጥሮስን ስንት ሰው ያውቃቸዋል? ለምሳሌ የደብረ ብርሃኑን ታላቁን የአጼ ፋሲል ልጅ ሆኖ ሳለ እኔ ንጉሥ ልጅ መሆን አልፈልግም፣ እኔ ስላሴ ልጅ ነው መሆን ብለው ደብረ ብርሃን ስላሴ መቃብር ቤት ወድቀው ከሊቅም በላይ ሊቅ የሆኑትን አቤቶ ድሜጥሮስን ስንት ሰው ያውቃቸዋል? ታላቁን ሊቅ አቤቶ ዘሩፋኤልን ስንት ሰው ያውቀዋል? እነሱ እኮ ናቸው ታዲያ ቤተክርስቲያን እዚህ ያደረሷት። ቤተ መንግስት ንቀው ቤተ ጉባኤ ወድቀው ነገረ ቅድስና እንኳን ከተማሪ ካስተማሪ ካልተገኘ ታዲያ እንዴት ሆነ? እንኳን ከእናንተ መድረክ ላይ ቆመን ከምንለፈልፍ እኮ አንዳች የለም። ለዛ ነው እንድናስተውለው የሚያስፈልገው ነገር በነገረ ቅዱሳን ላይ አለመሰራቱ፣ በተለይ ባለፉት 50 ዓመታት ላይ የተፈጸመው አመፃ ይችን ቤተክርስቲያን በቁሟ ቀብሯታል። አሁን ስታስቡት እንደው በሞቴ ኦርቶዶክሳውያን እየተዋጉ ተው የሚላለ እንዴት ዋላችሁ? ኧረ እንዴት ዋላችሁ? ንገሩኝ። በሞቴ ውጊያ አያስፈልግም ብሎ በነገራችሁ ላይ ጦርነት ሲፈጸም አባት ሃይማኖታዊ አባት በመሃል ቆሞ ቢገሉትም ያስታርቃል። ማስታረቅ ባይችል እንኳ ይሰዋል አይደለም? ዛሬ ግን አንዱ ከአንዱ ጎን ቆሞ ያወግዛል፣ አንደኛው ከሌላኛው ጎን ቆሞ ያወግዛል። በሕይወቴ ካፈርኩባቸው አጋጣሚዎች አንዱ ከጳጳሶቻችን አንዱ ማህተማቸው ጁንታው ይወድማል የሚለው ደህና ዋላችሁ። ጁንታው እግዚአብሔር ከነ ዓላማው በእውነት ያውድመው፣ እሱ ችግር የለብንም እኛ። ግን አንድ ጳጳስ ጁንታው ይወድማል የሚል አሁን ማህተም ምንድን ነው? ልክ ኢትዮጵያ እግዚአብሔርን ይባርክ አይደለም፣ በሱ ስፍራ ነው እግዚአብሔር ኢትዮጵያን ይባርክ ሳይሆን ጁንታው ይወድማል ነው የሚለው ማህተማቸው፣ እንደ ማህተም መገለጫቸው። ታዲያ በቆማችን አልሞትንም? ሞተናል፣ ሞተናል እኮ። ምንኩስና ሲበላሽ ማን ሀይ ብሎ አየው? ጎንደር ከተማ መሀል የምንኩስና ነገር የተበላሸው አንድ ጎንደር ከተማ አይደለም። አባጃሌ ዛሬ አቡነ ተክለ ሃይማኖት አባጃሌ ተክለ ሃይማኖት ሆነ አይደል ምንኩስና የሚሰጥ አመንኳሾ ራሱ ስርዓተ ምንኩስናን ያውቃል። ቆሞስ አባ ገሌ ይባላል። ምን ማለት ነው? ምንኩስና እኮ በከንፈር አይደለም፣ በተግባር ነው፣ በስራ ነው፣ በህይወት ነው። ከተማ ተቀምጠ መነኩሴ ነኝ፣ ቆሞስ ነኝ፣ አመንኳሽ ነኝ ብትል ጋኔን ያደረብህ ሰው ነህ እልሃለሁ። አስቡት እስኪ ታዲያ መሀል ከተማ ያለምንም ስርዓት፣ ያለምንም አመክሮ፣ ያለምንም ስርዓተ መነኮሳት ሰውን እያመጣ 100 150 ብር 200 ብር እየተቀበልክ ታመነኩሳለህ፣ ቆብ ትጭንለታለህ። በቃ አለቀ። መነኩሴ ይሆናል። በቃ አለቀ። ተከተለ። የሚገርማችሁ ነገር በቅርብ ማቃት አንዲት ልጅ ነበረች። ከቤተሰቦቿ ጠፍታ በሶስተኛው ቀን መንኩሳ ተገኘች። በ18 ጠፍታ በ21 የተገኘችው መንኩሳ ነው። አመንኳሹ ማን እንደሆነ ስለምታውቁት ብዬ ነው። ይሄንን ሁሉ እያየ የሚነቅፍ የሚተች የሚታገል ሰው ታያላችሁ። አባት መምህር በጣም ብዙ አለ። አባት መምህር የሚባል አባትነታቸው ለምንድን ነው? መምህርነታችን ለምንድን ነው?
ነገረ ቅድስና ከስማለቻ በሕይወታችን ውስጥ። ነገረ ቅዱሳን ሲከስም ነገረ ቅድስና ይከስማል። ማንን ትመስል? ማንን ትመሲ? ወለተ ጴጥሮስን ብታውቂያት ይሄ ሁሉ እየተደረገ እናታችን ወለተ ጴጥሮስ አንዲት ደካማ ሴት ናት እኮ የ24 ዓመት አንዲት ብላቴና ሶስት ልጆች አሏት። ሀገርና ቤተክርስቲያን ሲደፈሩ ህዝቡ እርስ በርሱ ሲዋጋ ጌታ ሆይ ሶስት ልጅ ሰጠኸኛል፣ አሁን ለአንተ ልቆም ስለምፈልግ እነዚህን ሕፃናት አንድ አድርግልኝ አለችው። ሶስቱንም አከታትሎ ሞት ወሰዳቸው። አመሰገነችው፣ አላለቀሰችም። ታጥቃ አሁን ህዳር 17 እናከብራታለን። ታጥቃ ገባች። ሱስንዮስን ያንበረከከችው እናታችን ቅድስት ወለተ ጴጥሮስ ናት። ከነ መቶ ሺዎች ሰራዊቱ ማለት ነው። ቅድስት ወለተ ጴጥሮስ ዘሬማ ዘሳጋ ዘደብረ ቆራጻ። አይቻልም? እንዴት ዋላችሁ? አይቻልም? ይቻላል፣ ይቻላል። መጽሐፍ አለ ኩሉ ይትካለ ዘየአምን፣ ለሚያምን ሁሉ ይቻላል። ዛሬ ታዲያ እማያምን መሪ እማያምን ተመሪ ተይዞ መጀመሪያ የቅድስና መለኪያው እኮ ማመን ነው። በእግዚአብሔር ታምናላችሁ? አዎ ነው የምትሉኝ። አትደናቆሩ፣ አታምኑ፣ አናምንም፣ ታውቁታላችሁ። በእግዚአብሔር ታምናላችሁ? በእግዚአብሔር የሚያምን ሰው እኮ እንዳንቺ አይነት ህይወት እንዳንተ አይነት ህይወት አይደለም የሚኖር። በእግዚአብሔር አምናለሁ ትላለህ፣ ትያለሽ፣ እላለሁ። ጠብ የሚል ነገር ግን የለንም ነው። የዚህ ሁሉ መሰረታዊ ችግር ነገረ ቅዱሳን ከጎዳና ማውጣቱ ቅድም ብያለሁ። አዎ እስኪ ፈትኑ እንፈትነው። ነገረ ቅዱሳን ወደ ምሕረት እንመልሰውና አሽሟጣጭ እኔ ነገረ ቅዱሳን በማስተማር እኮ የሚያሽሟጥጥ ብዙ ሰው አለ። እኔ ሲጀምር ብትመጡ ብትቀሩ ለራሳችሁ ጉዳይ ነው። ብትመጣ የምትጠቀም ነገር አለ፣ ብትቀር የምትጠቀም። እኔ እሳት ረመጥ ላይ ነው የምንኖረው እንጂ ምንም ትርፍ የለውም በዚህ ዓለም። በሰማይ ስርየተ ኃጢአት ቢያስገኝ እንግዲህ የሰው ልጅ ጸጋን ፈልጌ ካለ ሊቃውንት ምን ያላሉ? ጸጋሰ ስርየተ ኃጢአት ይእቲ፣ ጸጋ የኃጢአት ስርየት ማግኘት ነው። ያችን ስርየተ ኃጢአት ፍለጋ ነው እንጂ መጣ አልመጣ ሄደ ቀረ ምን ታደርግልኛለህ? የምትመጣም ለራስህ ነው፣ ብትቀርም ለራስህ ነው። እና አሁን በዚህ ወቅት ላይ አሜሪካን ውስጥ ሁለት ሶስት የዝክረ ቅዱሳን ማህበራት አሉ። አውሮፓ ውስጥ የተወሰኑ ከተሞች አሉ። በአረቡ ዓለም አለ። አሁን በዚህ በባህር ዳርም በአዲስ አበባም በሐዋሳም በምንም ይሞክራሉ። ነገር ግን ነገረ ቅዱሳንን ለማስፋፋት እየሰሩ ያሉ እነማን ናቸው? ምዕመኑ ማለት ነው። ስራ ከምዕመን ተጀምሮ ምን ፍሬ ያፈራል ወገኔ? የዘመን ትልቁ በሽታ ባለፈው አታስታውሱ? የአበውን አነጋገር በፈሊጥ አልነገርኳችሁ? አንዲት ሴት አለች። ሴቲቱ ምን ይዟታል? ምጥ ይዟታል። አዋላጅ ትፈልጋለች። እግዚአብሔር አዋላጅ አድርጎ ያስቀመጣቸው ሰዎች ከሴቲቱ ጋር የሉም። ነገር ግን የማዋለድ ችሎታ የሌላቸው ሰዎች ግን አብረዋት አሉ። ሊያዋልዷት አልተቻላቸውም። እንዲህ ያለውን የፈሊጥ አነጋገር አልተነጋገርንም? ያቺ ሴት ማን ናት? ሀገራችን ቤተክርስቲያናችን ናት። ምጡ መከራዋ ነው። ያዋልዳሉ ብሎ እግዚአብሔር ያስቀመጣቸው አገልጋዮች ናቸው አይደለም? አብረዋት የሉም። ሁሉም በየገዛ ፈቃዱ ነው ያለ። ታዲያ አዋልዳለሁ ብሎ ይሞክረው ማን ነው? ይህ ወጣቱ አለን ውርውር የሚለው አቅሙ የቻለውን ያክል ይሞክራል። ግን ማዋለድ ቀላል ስራ አይደለም። ምክንያቱም አንዳንድ ነገሮች አቅም ይጠይቃሉ። ስለዚህ ነገረ ቅዱሳንን ለማስፋፋት እኔ አምና ታች አምና ተናግሬያለሁ። ከመሸፋፈን እገሌ ጳጳሱ ይከፋዋል ምናምን ከማለት እውነቱን ተናግሮ ፍርጥ አድርጎ ቅዱስ ሲኖዶስ ሆይ ስራ፣ በዚህ ጉዳይ በቃ ስራ። እሺ ዛሬ ተበላሽቷል። ዛሬ ጵጵስና፣ ቅስና፣ ዲቁና፣ ምንኩስና፣ መምህርነት፣ ተማሪነት፣ ምንኩስና ሁሉ ነገር ተበላሽቷል። ተበላሽቷል ስላችሁ በስርዓት የያዙት የሉም እያልኩ አይደለም። አብዛኛው ስላልያዘው ተበላሽቷል። ነገን እስኪ እናስብ። ደህና ዋላችሁ። ልጆቹን ሁለት ሶስት ልጆቹን በስርዓት ያላሳደገ አባት አድገው እሱን ቢገላምጡት አዳዲስ የሚወልዳቸው ልጆች ላይ መስራት የለበትም? ለጊዜው እነዚህን ስድብ ይቻልና እነዚህኞቹ አድገው ደግሞ እንደነዛ እንዳይሆኑ መስራት አይገባም? ነገ እኮ በነገራችሁ ላይ ግብረ ሰዶማ የሆነ መነኩሴ እኮ ሀገራችን ውስጥ አለ። እዚህ ደረጃ እኮ ደርሰናል። ነገ እኮ ግብረ ሰዶማ የሆነ ሰው እኮ ቄስ ገብቶ ክህነት አፍርሶ የሚቀድስ ሰው አውቃለሁ እኮ ነው። ከ49 ሴት ጋር እያደረ እኮ የሚቀድስ መነኩሴ እናውቃለን። ማን ይናገረዋል? ማን ቀና ብሎ ያዋል? ከመናፍቃን ጋር እየዋለ። አሁን ኢየሩሳሌም ያለ ሰው ምን ይለኛል? መነኩሴና ቄስ ናቸው አላሉ። ሰውን ያመጡና ቤተክርስቲያን ውስጥ ቀለበት ያደርጉለትና ሳያቆርቡ ይሰዱታል።
ከዛ ማህተም ይደረግለታል፣ የጋብቻ ምስክር ወረቀት ይሰጠዋል። ምን ማለት ነው? አሁን ይሄ ሰውዬ እኮ ክህነት የለውም። እንደዚህ በማድረጉ ምክንያት ብቻ ክህነቱ ይያዛል እኮ። ግን ክህነቱ ማን ይይዝበታል? ዛሬ ቤተክርስቲያን የጎረምሳ የጉልበተኛ ገንዘብ ያለው ሰው መጫወቻ አይደለች? ደህና ዋላችሁ? ኧረ እንዴት ዋላችሁ? ከዓመታት በፊት ማህሙድ አህመድ የሚባል ዘፋኝ ታውቃላችሁ አይደለም? የእሱ ሚስት የነበረች አንዲት ባለጌ ሴት ኤልዛቤል ይሏታል። ጠብ እርግፍ አድርጋ ጳጳሳትን እስከ መግረፍ ያክል አቅም ያላት ሴት ነበረች። አዝናለሁ እንዲህ አይነት ነገር ዛሬ መናገሬ። ምንም አማራጭ የለኝም። እውነቱን እንነጋገር፣ መፍትሄ ቢገኝ ይገኛል፣ ባይገኝ ሁላችንም ከመሸበት ቦታ እናድራለን። ማናችንም አይቀርልንም፣ የማይቀረው ነገር አይቀርም። ስለዚህ ነገረ ቅድስና ቤተክርስቲያናችን ላይ የጠፋው ነገረ ቅዱሳን ስለጠፋ ነው። የጠፋ ትለኝ እንደሆነ የቅዱሳንን ገድል መጽሐፍ ካቆምን በእኔ መረጃ እንኳ 250 ዓመት አልፎናል። መጽሐፍ ካቆምን። እሱ ብቻ አይደለም፣ ገድላት ሲታተሙ እንኳ ባለቤት የለው፣ ገምጋሚ የለው፣ ምን የለው፣ እንደ ልብ ሁሉም ሰው እንደፈለገ። እሱ ብቻ አይደለም፣ ቅዱሳን በገዛ ደብራቸው እንኳ አይታወቁም። ለምሳሌ እኛ ደብር አብየ እግዚእ የሚገርማችሁ በ19 ወርሃዊ በዓላቸው ነው አይደለም? ስለ ጻድቁ የሚናገር ሰባኪ የለም። ለምን? አያውቃቸውማ። የት ነው የሚኖር? ከጻድቁ ጓዳ። ምንድን ነው የሚበላ? የጻድቁን እህል። ነገር ግን እሳቸው አያውቃቸውም፣ አያውቃቸውም። ያሳዝናል፣ ያሳዝናል። እኔ እንደዚህ የሚበሽቀኝ የሚቆጨኝ ለምን ይመስላል? ብዙ ሰው እንደሚከፋው አውቃለሁ። እንደዚህ ብዬ ስናገር የጳጳሳት ደጋፊ አለ፣ የምናምንቴ ደጋፊ አለ፣ ይሳደባል። አሁን እዛ በኢንተርኔት ገብቶ ይሳደብ፣ ችግር የለው። እኔ ግን ችግሬ ጉዳዬ አንዲቱ ቤተክርስቲያን ናት እንጂ አይደለም እንደዚህ ተበሳጭቼ መለፍለፍ እዚህ ባልመጣ ራሱ የመጨረሻው ደስታዬ ነው። አሁን አሁንስ የሚሰማኝ ሌላ ነገረ ቅዱሳን የሚያስተምር ሰው አግኝቼ አርፌ የምቀመጥበት ቀን ነው የሚታየኝ። ለምን አንዳንዴ ያሳዝናል። ምን ውስጥ እንደምንኖር ስለማታውቁ የደላን ይመስላችኋል። እናስተውለው፣ እናስተውለው፣ ወደ አይምሯችን እንመለስ ለማለት ነው። እግዚአብሔር አምላካችን ሁላችን ወደ አይምሯችን ይመልሰን። በቀረችው ጥቂት ደቂቃ ኃይለ ቃላቱን እናንሳ። ገና ሲጀምር ስለዚህም እግዚአብሔር ይላል ቅዱስ ጳውሎስ ለማፍረስ ያይደለ ለማነጽ። አሁን አስቡት፣ የቅዱሳን ስራ ማፍረስ ነው ማነጽ ነው? ንገሩኝ። ዛሬ የተያዘው ስራ ማፍረስ ነው ማነጽ ነው? ያ እኮ ነው የቸገረን ነገር። ሰው የገዛ ሰብዕናውን በኃጢአት ካፈረሰ ቤተክርስቲያንን ማፍረሱ አያስገርምም። ሰው የገዛ ሰብዕናውን በኃጢአት ካፈረሰ ሌላውን ቢያፈርስ አያስገርምም። ይቀጥልና ስልጣን እንዳለው ሰው ከእናንተ ጋር ሳልኖር ይህንን እጽፋለሁ ይልና ወንድሞቻችን ሆይ ይላል። ልብ በሉ፣ ተናጋሪው ቅዱስ ጳውሎስ ነው። ምኖቻችን ነው የሚለው? በደንብ በሉት፣ በደንብ በሉት። እኛ በእውኑ የቅዱስ ጳውሎስ ወንድሞች የመሆን አቅም አለን? ይሁላችሁ ነገረ ቅድስና ማለት ትሁት መሆን ነው። ጳጳስ ስለሆንክ ሰባኪ ስለሆንክ የሆነን አካል ዝቅ አድርገህ ካየው ጋኔን ያድርብሃል። ዝቅ አድርገህ አትየው። ክርስቶስ ኢየኀፍር አኀዌ ብሂሎቶሙ እንዳለ ቅዱስ ጳውሎስ፣ ክርስቶስ እንኳ መድኃኔ ዓለም ቸሩ ሐዋርያትን ምኖቼ ይላቸው ነበር? ወንድሞቼ። ተጎንብሶ እግራቸውን አጥቧል። እኔ በዓመት አንድ ቀን የጸሎተ ሐሙስ ካህናት እግር ሲያጥቡ ሳይ ሳቄ ነው የሚመጣኝ፣ አዝናለሁ። ይሄ የማስመሰል ስራ ነው። በየዕለቱ ቤተ እግዚአብሔር መች እግር ትተጣጠባላችሁ? እንኳን የምዕመን እግር እርስ በርስ ለምን እናስመስላለን? በቪዲዮ በተለይ አሜሪካ አዲስ አበባ የሆነ እንደሆነ ደግሞ ይህን የሚያክል ወደል ካሜራ አስይዘህ እግር እያጠብክ ትቀረጻለህ፣ ይለጥፋል። ኧረ እኒህ አባት ትሁት ናቸው ይባላል። እባክህ ጋኔን ያደረበት ነው። የታይታ የውሸት ሳምንት እግር እጠቡ አላልኩም? ንገሩኝ። ቃል ገብታችኋል፣ አጥባችኋል? የእውነት ኧረ እንዴት ዋላችሁ? እግር አጥባችኋል? አሃ በል ያላጠባችሁ እጃችሁን አውጡ፣ ቶሎ በሉ። ቸሪቱ አምላክ ድረስ መኖራችሁ ነው። አረ በወላዲተ አምላክ ምንድን ነው ችግራችሁ? እናት የላችሁም ወይ? አዎ አይደለም በሉ። አላችሁ የላችሁም? እና ማታጥባት አባት የለም፣ እህት ወንድም የለም። ከዛፍ ነው እንዴ ተላጣችሁት? ጎረቤት የለም? እንደው እንዳባ ብሶይ ኳኳ ኳኳ፣ ማን ነው? እኔ ነኝ ብሶይ። ምንድን ነው? እግራችሁ ልጠባችሁ። እምቢ ብለው ለምን መሰላችሁ? እስኪ ጠይቄ እምቢ ብለውኝ ነው የሚል እስቲ ደግሞ በሉ አንድ ሰው ብቻ። አቤት ቸሪቱ አምላክ! ዛሬ ታጥባላችሁ። ቅዱሳን በረድኤት እንዲመጡላችሁ ትፈልጋላችሁ? ዛሬ ሁላችንም እናጥባለን። እኔ እኮ አንድ ነገር ልንገራችሁ፣ በከንቱ እኮ አይደለም ማዛችሁ፣ ጥቅም ስላለው እኮ ነው። መልካም የትህትና ስራ እኮ ነው። ወንድሜ ማለት ቅዱስ ጳውሎስ ትልቅ የትህትና ስራ ነው። የቆሮንቶስ ሰዎችን ወንድሞቼ ሲላቸው እግር ማጠብን የመሰለ የትህትና ስራ የለም። ክርስቶስ መድኃኔዓለም እግር ካጠበ በኋላ የተናገራት ቃል አለ አይደለም? አንትሙሰ ትብሉኒ ሊቅነ ወእግዚእነ ወሰናየ ትብሉ እስመ ከማሁ አነ። ክርስቶስ እግዚአብሔር ነው አይደለም? ጌታ መምህር ትሉኛላችሁ፣ መልካም ብላችኋል። ወሶበ እንዘ አነ እንከ ሊቅክሙ ወእግዚእክሙ፣ እኔ ጌታ መምህራችሁ ስሆን አጸብኩክሙ እገሪክሙ፣ እግራችሁን አጠብኳችሁ። አንትሙኒ ይደልወክሙ ትሕጽቡ እግረ ቢጽክሙ፣ እናንተም ፈጣሪ ፍጡር ካጠበ እናንተ ደግሞ የባልንጀራችሁን እግር ማጠብ አለባችሁ። ይህ እኮ ነው የቅድስና ነገረ። ቅድስና ማለት እኮ ይሄ ነው። እግር ካላጠብክ እኮ የመንፈስ ቅዱስ አትሆንም። የኔታ ጥበቡ በቀኝ አቁማቸው በረከታቸው ይደርብንና የመጨረሻ የላኩት መልእክት እግር እጠቡ የምትላት በእኔ በአንድ ደግ ሰው መጥቶ የነገረኝ ማለት ነው። እግር እጠቡ። እዚህ ዓለም መከራ ማምለጫ አንደኛው ስራ ትህትና ነው። ትህትና ስራ ደግሞ ትልቋ እግር ማጠብ ናት። እግር እጠቡ፣ እዚህ ዓለም መከራ እንድታመልጡ እግር እጠቡ ብለዋል። የክርስቶስ አነጋገር ነው። ኋላ ጌታ ብፁዓን አንትሙ እመ ገበርክምዎ፣ ስትሰሙት ስታወሩት ሳይሆን ያደረጋችሁት ቀን ብፁዓን ናችሁ። ከ10ሩ ቃለ ብፁዓን 10ኛው ይሄ ነው። ዘጠኙ በማቴዎስ ወንጌል ምዕራፍ 5 ላይ ስላለ ማለት ነው። ስለዚህ እሱን እናስታውስ። እግር ዛሬ እንድታጥቡ፣ ኧረ እንደው ላፋችሁ እንኳ እሺ በሉ፣ እንድታጥቡ። ዋ ተናግሬያለሁ። በኋላ የሚቀጥለው ሳምንት ያላጠበ ሰው አንበረክካለሁ ብል ትቀራላችሁ። ምክንያቱም የመንበረ መንግስት የድሮ ሰንበት ተማሪ የተግባር ክርስትና ያልሰራ ይንበረከካል ተባለ። ከ58 አገልጋይ ሰባት ቀረ። መንበርከክ ጠልቶ ማለት ነው። አይ ጉዴ! ከገሃነመ እሳት ይልቅ መንበርከክን የሚጠላ የሚፈራ ማለት ነው። ለሁሉም ወንድሞቻችን እንግዲህስ ደስ ይበላችሁ አለ። ካለ በኋላ ጽኑ አለ። ጽኑ፣ በሃይማኖት በምግባር ጽኑ። ቀጥሎ ታገሱ፣ በአንድ ልብም ሆኑ አለ። እንደው በሞቴ እስቲ አስቡት። እዚህ ያለን ኦርቶዶክሳውያንን አይደለንም? በዚያ ማዶ ያሉት ኦርቶዶክሳውያን ናቸው አይደሉም? ታዲያ ምን አለ አንድ ልብ ብንሆን? ምን ጎሎብን ነው? እግዚአብሔር ምን አጎሎብን ነው? ፖለቲከኞችን እነሱን ተከትለው እዚህ መጨፍጨፍ፣ የኛውም እንደዚያው። በአንድ ልብ ሁኑ አለና በሰላም ኑሩ አለ። በሰላም ኑሩ። ቅዱስ ጳውሎስ ስለ ሰላም በጣም ብዙ ይሰብካል፣ ያስተምራል። ስለ ፍቅር፣ ስለ ሰላም ይሰብካል። በሰላም ኑሩ። ኦ ንጉሠ ሰላም፣ ቅዳሴ ሲያልቅ እንደዚህ አለ፣ የሰላም ንጉሥ ሆይ፣ ሰላማዊ ኢየሱስ ክርስቶስ፣ ሰላማዊ ሆንክ ኢየሱስ ክርስቶስ፣ ሰላመከ ሀበነ፣ ሰላምህን ስጠን፣ ወአጽንዕ ለነ ሰላመከ፣ ሰላምህን መስጠት ብቻ ሳይሆን ከእኛ ጋር እንዲኖር አጽናለን ብለን ነበረ የምንለምነው። በሰላም ኑሩ ይላል። ከዚያ ምን አለ? የሰላምና የፍቅር አምላክም ከእናንተ ጋር ይሁን ብሎ ምርቃትም ኃይለ ቃልም ይወረውራል። ምንድናት ነገሯ? የሰላምና የፍቅር አምላክ እግዚአብሔር ከሰላም ሰዎች ጋር ነው የሚኖረው፣ ከሚዋደዱ ጋር ነው። ግን እዚህ ላይ እንዳታዛባብኝ አንድ ነገር። እንዴት ዋላችሁ? ክርስቶስ የፍቅር አምላክ ነው አይደለም? ንገሩኝ። ጨንገር ግን በእጁ አለ የለም? ፍቅሩን ያጠፋዋል አያጠፋውም? አያጠፋውም። ስለዚህ ክርስቲያን ጨንገር የሚይዝበት ጊዜም አለ። ፍቅር እኮ ለምሳሌ ሀገርን ቤተክርስቲያንን ሊያጠፋብህ ሲመጣ ጨንገርን ትዘረጋለህ አትዘረጋም? ሕገ ርትዕ ይባላል። ባለፈው ነግሬያችሁ የለም? አዎ፣ ያኔ ሕገ ርትዕ ላይ ትገኛለህ። ሕገ ርትዕን ስታልፋት ሕገ ፍቅር፣ ሕገ ፍቅርን ስታልፋት ሕገ ትሩፋት ላይ ትገኛለህ። ሕገ ትሩፋት በኋላ ወደ ኋላ መመለስ የለም። ምክንያቱም ሕገ ትሩፋት የደረሰ ሰው ወደ ሕገ ርትዕ አይመለስም፣ የለም። ከዚያ በተቀደሰ ሰላምታ እርስ በርሳችሁ ሰላም ተባባሉ። ይህንን ቃል ዲያቆኑ ይናገረዋል። ተአምኁ በበይናቲክሙ በአምኃ ቅድሳት። የተቀደሰ ሰላምታ ታውቃላችሁ? ወይም የተቀደሰ ሰላምታ ማለት የቅዱሳን ሰላምታ ይባላል። እንዴት ዋላችሁ? የቅዱሳን ሰላምታ እንዴት ያለ ነው? እስቲ ንገሩኝ፣ እንደው በሞት እንዴት ያለ ነው የቅዱሳን ሰላምታ? እስቲ ሰላም ስትባባሉ እንዴት ነው? እዚህ በፊት ደጋግሜ ተናግሬያለሁ፣ ግን አትሰሙ። ለምን ብትሉ ዓለም የኔንም የእናንተንም ጆሮ አደንቁሮታል። ጆሮአችን ብዙ ነገር በመስማት ደንቁሯል። የክርስቶስ መከራ ሲተረክ እንባ ፍጭጭ ማይል ቴዲ አፍሮ ሲዘፍን ታለቅሳለህ አይደለም? አቤት አቤት ጉድ! አሁን ደግሞ አዲስ ዘፈን አወጥቷል አሉ። ቅድም ፌስቡክ ስከፍት አውጥቷል እያለ ሰው ሁሉ share አድርገውማ ይላል። አዎ share አድርገው እንጂ ወንድሜ፣ ክርስቶስ መድኃኔዓለም የሞተልህ አንተ በአንድ ዘፋኝ ግጥም ታለቅሳለህ አይደለም? አይ ቸሪቱም አምላክ። አሁን ብፁዓን እለ ይበክዩ ይእዜ፣ ዛሬ የሚያለቅሱ የሚያዝኑ፣ ብፁዓን እለ ያሐዝኑ ተብሎ የተነገረ፣ የሚያለቅሱ የሚያዝኑ ብፁዓን ናቸው ተብሎ የተነገረ በዘፈን ለሚያለቅስ ነው? ንገሩኝ እንጂ ነው ወይ? ታዲያ ምን ትለኛለህ? ታዲያ ማልቀስ ኃጢአትን ግፋ ሰማዕታትን ሞቶ ለእግዚአብሔርን አስቦ ነበር እንጂ ታዲያ ቅዱሳን መምሰል ማለት እኮ ነው። እስኪ አቡነ መብዓ ጽዮንን አስቧቸው። ጌታ ሐሞት ጠጥቷል። አንተሳ? እሳቸው ምን ይጠጡ ነበረ? ሐሞቱን ኮሶውን ይጠጡት ነበር ዓርብ ዓርብ። ታዲያ የክርስቶስ መከራ እንዴት ብሎ ይሰማል? እግር ማጠብ የመጨረሻውን ቀላል ስራ እግር ማጠቡን እንኳን እምቢ ብለህ እንዴት ነው የክርስቶስን እንዲሁ እነዚያን ጽኑ ጽኑ ምግባራት ክርስቶስ መድኃኔዓለም ያሳየንን እንዴት አድርገህ ነው ታዲያ የምትሰራቸው? ለዚያ እኮ ነው ክርስትና ዘንድሮ አቀበት ነው። የቅዱሳንን ነገር አናውቅምና አቀበት መስሎ ይታየናል። የተቀደሰ ሰላምታ በአጭር ሊቃውንት ምንድነው ሲተረጉሙ የተቀደሰ ሰላምታ የቃየን የኤሳው የይሁዳ ያይደለ። በቃ ይሄ ይገልጠዋል አይደለም? የቃየን ሰላምታ በውስጥ ምን የያዘ ነው? ሰዎች ሰይፍ ይዘው እናንተን ሊያጠፉ ተዘጋጅተው፣ ወይም በሌላ አነጋገር ምን ይባላል? ጉህሉት ይባላል። ሽንገላ አይደለም? ደህና ዋላችሁ። ሰውን ሳትወዱት እንደወደዳችሁት መናገር ሽንገላ ይባላል። ይሄ ወይም የዚህ ዘመን የሽንገላ ሰላምታ አጭር ምሳሌ ልስጣችሁ። ካፌ ሆቴል ስትገቡ ሲያስተናግዷችሁ የኔ ጌታ የኔ እመቤት አይደል የሚሏችሁ? ፈልገውት ነው እናንተን ለማጭበርበር አይመስላችሁም? ደጋግማችሁ እየመጣችሁ ገንዘብን ሆጭ እያደረግክ እንድትበላ ነው እና ደግሞ tip የሚባል ነገር እንድትሰጥ ነው እንጂ ወዶ አክብሮ አይደለም በጭራሽ። የኔ ጌታ መንገድ ላይ ቢያገኝ ይልሃል። ኧረ እንዴት ዋላችሁ? እዛ ሆቴል ላይ የኔ ጌታ የኔ እመቤት ያለ ያለሽ መንገድ ላይ ቢያገኝ ይላል አይልም። ያኛው ምንድን ነው? ሽንገላ ነው፣ ሽንገላ ነው፣ የእውነት አይደለም። የተቀደሰ ሰላምታ ማለት እንደ ይሁዳ እንደ ኤሳው እንደ ቃየን አይደለም። ይሁዳ ጌታን ሂዶ ሰላም ሲለው ሲስመው ጌታ ምን አለ? በስኢምኑ ታገብኦ ለወልደ እጓለ እመሕያው፣ የሰው ልጅን በሰላምታ በመሳም አሳልፈህ ትሰጣለህ ብሎታል። ለምን? ሊያስገድለው የወደደው መስሎ ቀርቧል። የተቀደሰ ሰላምታ ማለት ከልብ ፍቅርን ይዞ የምትደረግ ሰላምታ ናት። በተግባር ደረጃ እንየው ከተባለ ግን ዲያቆኑ ጸልዩ በእንተ ሰላም ካለ በኋላ ቅዳሴ ላይ ሸብረክ ብሎ አይደለም? እንዴት ዋላችሁ? ሸብረክ ብላችሁ ሰላምታ መስጠት። እስቲ እንደው አንድ ሰው ልፈትን ነው የማይሆንለት፣ እንደው ስፖርት ምናምን የሰራ ሰው እስቲ እንደው ደረት ምናምን ያለው ሰው እስቲ ጎንበስ ማለት እንደው ልምረጥ። ሁላችሁ ፊታችሁን ነው የምትዞሩ፣ ገና ታያለሁ ብላችሁ ጠቅላላ ድኩማን ነው እንደዚህ ያለ ጠና ያለ ሰው የለም። በጉልበት ሰላም ስትሉ ከጉልበት በደንብ አጠፍሉ። ወይም የዋልድባ አባቶች ሰላም ሲባባሉ አይታችሁ እስቲ ቅድም በጅሎች ምክንያት አውስቼ አሁን በበጎዎቹ ደግሞ ላውሳው እስቲ። ዋልድባ ሰላም ሲባል በእጅ መጨባበጥ የለም፣ ትከሻ ለትከሻ መነካካት የለም። ምንድን ነው? ሸብረክ ብለህ በእጅህ አፈሩን ነካ እስከ ማድረግ ድረስ ጎንበስ ብለህ ከዚያ ተላልፈህ መሄድ ነው። ታዲያ ሰላምታው ተቀራርባል። በአጋጣሚ ካልተገናኘ በቀር እዚያ ሆኖ እዚያ ሆኖ ሰላምታ ይሰጣል። ምን ይባላል? እጅ መንሳት ይባላል። ምን ይባላል? ምን ይባላል? ታዲያ የሀገሬ ሰው ምን አለ? አጤ ቴዎድሮስ እጅግ ተዋረዱ፣ የሸዋውን መንግስት እጅ ነስተው ሄዱ አለ።
ሸዋ ወርደው እጅ ነስተው መጡ። አጤ ቴዎድሮስ ተዋረዱ አልተዋረዱም? እንዴት ዋላችሁ? ተዋረዱ አልተዋረዱም? ግን እጅ ነስተው ሄዱ ያለ እኮ ሰላምታ ሰጥተው አይደለም። አመፀኛውን ቀኝ ቀኝ እጁን ቆርጠውት መጥተው እጅን ነሳ ቆረጠ ለማለት ነው። ደግሞ እንደ አገባቡ ይተረጎማል እጅ መንሳት። ይሄኛው ግን እጅ መንሳት ማለት ከጉልበት ሸብረክ ከወገብ ጎንበስ ብለህ እጅህን መሬት እስከ ማስነካት ድረስ፣ ወይም ሕፃን እያለን ከጎረቤት ጉርሻ ሲሰጠን ዳረጎት መሬት ነክተናል የምንቀበል ለዛ ነው። ሰላምታ እንደዚህ ሸብረክ ብለን ሀይ እንደዚህ። የዚህ ዘመን ደግሞ ከባዱ ነገር እንዴት ነሽ ወንዱን እኮ ነው። አረ ይግረማችሁ እኔንም ብለውኝ ያውቃሉ። መጀመሪያ ጾታ ቀይረህ፣ ሁለተኛ ንቀህ አቃለህ። ሕፃን እያለን በእርግጥ የደብሩ አስተዳዳሪ ሕፃናቱን አንቺ ነበር የሚለው። ያ ደግሞ በዛ ያለ የጥንት ልማድም ስላለ ነው። ግን እንደው ትልቅ ሰውን እንደው ጺም ያወጣ ሰው አንቺ እንደ ቆሎ ጓደኛው ሰላምታ በኋላ ልናመጣው እኮ ነው። ቸራላችሁ ጌታ ሰላም ለኩልክሙ ያለውን ቸራላችሁ አስታረቅኳችሁ ተብሏል የሚተረጎም። ለሁሉም የተቀደሰውን አሳሳም ብንቀራረብ እንኳ ይኸው ጉንጭ መሳም ለወላጅ ነው። ደጋግሜ ተናግሬያለሁ። ደህና ዋላችሁ። ጉንጭ መሳም እንደ አለቃ ገብረሐና የሰው ልጅ ምግብ አቅርበውላቸው ብዙ አልበላሉ እሬ ብሎ አባታችን ብሏል። እና ግን ይሄ እውነት አለቃ ያደረጉት አይመስለኝም። ግን ይባላል እንደው ኋላ ልጃቸው በጣም ቆንጆ ሆና አይተዋታል ይላሉ። እና ኋላ አይጉድ አይጉድ እያሉ ሰው እኮ ያቀረበውም ሲመገቡለት የወለደው ሲስሙለት ደስ ይላል ነው እንዴ ብለው፣ ግን ሽማግሌ ናቸው። ልጅ ቢስሙ ችግር የለውም። እኛ ሀገር ላይ ምን ይደረጋል? ዝም ብሎ አመታ ጉንጭ እያገላበጥክ መሳም፣ እሱ ለገጠር ሰው ይሁን አስቸጋሪ ነው። ስንቱ ምራቁ ምን እንኳ እንዲያው በዘመናዊ እንኳ ማለት ነው። ሰላምታ ግን ለእናንተ ወንድና ሴትና ስትገናኙ እንዲያው በቀኝ ጀምራችሁ በቀኝ የሚያልቅ 3 ጊዜ፣ ካልሆነ ደግሞ ዝም ብላችሁ እጅ ነስታችሁ አልፎ መሄድ ነው። ይሄ መነካካቱ እኮ ወደ ኋላ የመጣ ነው። የትግሬ ሽማግሌ የሆነ እንደውም ደግሞ ማላታን አናትን ነው የሚስምህ። እንደየሀገሩ አለው። የወገራ ሰው አገላብጦ ነው የሚስምህ በደንብ ጠፍጥፎ እዚህ አካባቢ። ትግሬ የሆነ እንደሆነ ማላት አናትህን ነው የሚስምህ። በዚህ በሱዳን ድንበር አካባቢ ያሉት ደግሞ አመጥተው እጃቸውን ትከሻቸው ላይ ነው የሚጥልልህ። እንደዚህ አድርገው ይችላል። ለሁሉም በተቀደሰ አሳሳም ማለት ግን ፍቅር አንድነት ባለው አሳሳም ሰላምታ ተሰጣጡ ለማለት ነው። አሁን ወደ ዋናው ርዕስ ማጠቃለያ ገባን። አምሁክሙ ኩሎሙ ቅዱሳን፣ ቅዱሳን ሁሉ ሰላምታ ልከውላችኋል። ማጠቃለያ ኃይለ ቃላችን የምትሆነው ምንድን ነው? ቅድም መጀመሪያ ያልኳችሁ እንደማመጣው ደህና ዋላችሁ። ዝክሩን ዝም ብላችሁ ቅመሱ፣ አትታወቁ። አሁን እንቅስቃሴ የሆነ ነገር ጆሮ ይሰማል። ለምሳሌ ፌስታል የምታንቀሳቅሱ ሰዎች አላችሁ። በመጀመሪያ ደረጃ እንደሱ አይነት ፌስታል ጥሩ ነው። ያኛውን ኮሽኮሽ የሚለውን ፌስታል አትጠቀሙ በእውነቱ። ምክንያቱም ጆሮ አንዳንድ ጊዜ በብዙ ቦታ ይስባል። እንደ ዲሽ አይደለ፣ በዚያም በዚያም እንደሚስበው ይስባል። ቅድም የተናገርኳትን መልሼ ላስታውሳችሁ። ቅዱሳን ትናንት ነበሩ አልነበሩም? ዛሬ አሉ የሉም? ወደፊት ይኖራሉ አይኖሩም? መልካም። ማንኛውም ክርስቲያን ቅዱስ የመሆን መንገድ አለው የለውም? መልካም። ቅዱሳን ትናንት ከወዳጆቻቸው ጋር ነበሩ አልነበሩም? ዛሬ ናቸው አይደሉም? ወደፊትም ይሆናሉ አይደለም? ታዲያ እኛ ቅዱሳን ሰላምታ ልከውላችኋል። ቅዱሳን ሁሉ ነው ደግሞ ቅዱሳን ሁሉ ነው። ቅዱስ ጳውሎስ ሲናገር ምስጢሩ ምዕመናንን ነው ቅዱሳን የሚላቸው። ለምን? በዛ ዘመን የነበሩ ምዕመናን ሁለት አይነት ናቸው። ፍጹማን አሉ፣ ፍጹማን ያልሆኑ አሉ። ፍጹማኑን ምዕመናን አንዳንዴ አርድእት ደቀ መዛሙርት ሲባሉ ነበሩ። ኋላ ክርስቲያን። በነገራችሁ ላይ በዘመን ሐዋርያት ክርስቲያን የሚለው ስም የሚያገለግል ዝም ብሎ ለሁሉ አልነበረም። ክርስቲያን የሚለው ስም የሚያገለግለው ለዛ ለበቁት ነው። እንደ ዛሬ የጅምላ ስም አልነበረም። እነዚህን ሰዎች ነው ምን ብሎ ይጠራቸዋል? ቅዱሳን። ስለዚህ የዛሬው ሰላምታ ቅዱሳን ሰላምታ ያቀርቡላቸዋል የሚለው ሁለት ነው። አንደኛው በየገዳሙ ብዙ መልእክት ሲላክ ቆይቷል። ሰሞኑን ችግር ከተፈጠረ በኋላ ገዳማት በጦርነት ምክንያት ከተዘጉ በኋላ ከ15 በላይ ወደሚሆኑ አባቶች ወዳሉበት ስፍራ አቅማችን የቻለውን ልከን ነበረና ከነዚያ ሁሉ ገዳማት በቅድስና የጸኑ አባቶቻችን እንዴት ሰነበታችሁ፣ ቸራላችሁ፣ እግዚአብሔር ከእናንተ ጋር ይሁን ብለዋቸዋል። የእነሱን መልእክት ማድረሻ መንገድ ነው አንደኛው። ሌላውን ነገር አልነግራችሁም፣ ለምዳችሁ ተሰልችታችሁታል። ጸልዩ፣ ተፋቀሩ፣ ዘረኝነትን አጥፉ፣ እንዳትጠፉ እንድትድኑ የሚለውን ነገር ደጋግመን ተናግረናል። ለዛሬ ግን ምን ብቻ ነው ማድረስ የፈለግነው? ሰላምታቸው ነው። በየበረሃው በቅድስና የወደቁ ከሰው የማይገናኙ እውነተኛ አባቶቻችን ቸራላችሁ፣ እግዚአብሔር ከእናንተ ጋር ይሁን ብለዋቸዋል። ቸሩ መድኃኔዓለም ከሁላችን ጋር ይሁን። ሁለተኛው የሰማዩ ነው። የሰማዩን መናገር ግን ከባድ ነው። ለምሳሌ አንዳንድ ሰው እመቤት የተገለጠችልኝ ይላል አይደለም? እመቤታችን ለሰው መገለጥ ትችላለች አትችልም? ንገሩኝ እንጂ። ትናንት ትገለጥ ነበር አልነበረም? ዛሬስ ላደለው ትገለጣለች። ግን ተገለጠችልኝ ብሎ በአደባባይ የሚናገር ግን ጋኔን ያደረበት ሰው። ይህንን ማህበር ከጀርባ ከሚመሩት መካከል አንዳንዶቹ የምትነጋገራቸው አሉ፣ ቅዱሳን የሚነጋገሯቸው አሉ። ስለዚህ በ23 ታኅሳስ 23 ቀን እግዚአብሔር ፈቅዶ ድጋሚ እስከምንገናኝ ድረስ እስከዚያው ድረስ ጹሙ፣ ጸልዩ፣ ፈጣሪያችሁን አታሳዝኑ። እናንተ ንስሐ ከገባችሁ የእናንተን ንስሐ ቅድመ እግዚአብሔር አድርሶ የእግዚአብሔርን ቸርነት ማምጣት ይቻላል። ስለዚህ ተፋቀሩ፣ ንስሐ ግቡ፣ እርስ በርሳችሁ አትባሉ። ቀድሞውኑ ቀድሰን የሰጠናችሁን ምድር አታርክሱ። ቸራላቸው እግዚአብሔር ከእናንተ ጋር ይሁን ብለዋል። እግዚአብሔር ከሁላችን ጋር ይሁን። አብሬ የምነግራችሁ ነገር በኋላ በ23 በደንብ እናጸናዋለን። የዛሬ 2 ወር ሲደርስ እግዚአብሔር በእድሜ ካቆየን ግን እስከዚያው ለየራሳችሁ አንዳንድ ቅዱስ ወዳጅ እንድትይዙ አደራ እንላችኋለን። ሁሉንም ቅዱሳን ዘክሩ፣ ግን አንዳንድ ወዳጅ ለራሳችሁ አበጁ። ደህና ዋላችሁ። አብጁ፣ ለየራሳችሁ ወዳጅ አብጁ። ወዳጅ የኔ ዘዚአየ የኔ በእግዚአብሔር ፊት ቀርቦ ምንም ሲደርስባችሁ የኔ ብሎ ዋስ የሚሆናችሁ አንድ ቅዱስ ያዙ። ይህንን ያልያዘ ሰው እንዳይኖር ምርጫው በእናንተ ይሁን። አንዱን የምትወዱት ለልባችሁ የሚቀርበውን ቅዱስ ሁሉን መውደድ ይገባል። ምሳሌ ከፈለጋችሁ የምታውቁት ነው አይደለም? ቅዱስ ዳዊት አለ አይደል? የሁላችንም ነው አይደለም? በይበልጥ ደግሞ ያንተ ነው አይደለም? ዋስ ይኑራችሁ፣ ዋስ ይኑረን። እመቤታችን ይዘን ከእመቤታችን ቀጥሎ ምን ይዘው አንድ ቅዱስ እና ያ ቅዱስ ወዳጅ የሆነንን ማን ያውቃል ይነጋገረን ይሆናል። ግን ያናግረኛል ብላችሁ ካሰባችሁ ጋኔን ተገልጦ ነው የሚያናግራችሁ። ደህና ዋላችሁ። እኔ አሁን በሞቴ እኔ አሁን ቅዱሳን መቼም እኔ በሕይወተ ሥጋ እያለሁ ማናገር ኧረ በጭራሽ እንዲያው አስቤ አላልመው፣ ግን ደግሞ በዙሪያችን እንዳሉ አውቃለሁ። ዋስ ጠበቃ እንደሆኑ አውቃለሁ። ይሄ ሁሉ ችግር እያለ የሚጠብቁን እነሱ እንደሆኑ ግን እናውቃለን። ስለዚህ ይችን ነገር አደራ እንላቸዋለን። ታዲያ ሐዋርያው በመረቀው እኔ መመርቃለሁ። የጌታችን ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም አንድነት ከሁላችን ጋር ይሁን፣ ከሁላችን ጋር ይሁን። እንግዲህ ትምህርቱ ከረጅም ባጭር ከሙሉ በክፍል ሄድን ይመስላል። ወደ ሶስተኛውና የመጨረሻው ፊት የሁለቱን ሳምንት ቅዱሳን ላስታውሳችሁና የሁለት ሳምንት ማለቴ ወደኋላ አንድ ወደፊት አንድ ለማለት ያክል ነው። ዛሬ ስንት ቀን ነው? 24። ተገናኝተን የነበረ በ17 ነው አይደለም? በ18 የእመቤቴ ወዳጅ ደገኛው ሊቅ የሃይማኖት አርበኛ የእስክንድሪያ የአሌክዛንድሪያ 23ኛ ፓትርያርክ ቅዱስ ቴዎፍሎስ አባታችን ዓመታዊ የዕረፍት በዓሉ ነው። ይሄ ደገኛ ቅዱስ የቅዱስ ቄርሎስ አጎት መሰረት ነው። በራሱም ደገኛ የተመሰከረለት ሊቅ ነው። ሃይማኖት አበው ላይ ትንሽ አንቀጽ ትምህርት አለችው። ማን ነው ስሙ? አረ በሞቴ ንገሩኝ። አረ በእውነት ንገሩኝ። ማን አላችሁት? ቅዱስ ቴዎፍሎስ።
የሃይማኖት አርበኛ። የዚያኑ ቀን ሌላኛው ቅዱስ ታላቁ መነኩሴ ሮማኖስ ነው። አሁን መነኩሴ ብለን ስንል አይ እውነተኞቹን መድኃኔዓለም ለማየት ያብቃን። በጣም ትገረማላችሁ እኮ። አሁን እዚህ እህል ሊላክ መሄጃ መንገድ ሲጠፋ እህል ከተላከላቸው ገዳማት መካከል የአንዱ አበምኔት ከተማ የሚባል አያውቁም። ስለዚህ ልቀበል፣ እናንተ አደጋ ከሚደርስባችሁ እኔ ይድረስብኝ ብለው ከተማ ላይ ሲመጡ ጸጉረ ልውጥ ነው በለው በድንጋይ ውገረው ነው። ኋላ እንደዚያ ድንጋይ ይዞባቸው እኔ በጣም ተበሳጨው። ይሰማ የተበሳጨው በወጋሪዎቹ እንዳይመስላችሁ በሳቸው። ምን አሉ ስለው የላከልኝ ሰው ምን ይላሉ? ውገሩኝ ውገሩኝ ኃጢአተኛ ነኝ ወድቀው ማለት ነው። ኧረ አይባልም። እንደ ዘመኑ ሰው ትንሽ ያስቡ። ለምን ብትሉ ጸጸቱ ለእኛ ነው መልሶ። እሳቸውማ ክብር ነው የሚያገኙ። እሳቸው የሚያስቡት ምንድን ነው? ቅዱሳን አባቶቻችን ጸጋ እግዚአብሔር ሲያድርባቸው ኃጢአተኛ ነኝ ብሎ ነው የሚያስቡት አይደለም? በቃ ኃጢአተኛ ነኝ ውገሩኝ ነው። ለምን ይሆናል? እነሱ ጸጉረ ልውጥ ነው። መቼም በዘመናችን እንደምታውቁት አንዱ መነኩሴ አጭበርባሪ ይሆናል። ከዛ መነኩሴ ሁሉ ይጠላል። ቅዱስ ሮማኖስ በዘመነ ሰማዕታት የክርስቶስን ስም የሚጠራ ሰው ጠፍቶ አስቅልጵያኖስ የሚባል መኮንን ክርስቲያኖችን ሁሉ አሳደዳቸውና ወደ ከተማ መጣ። ስራዬ ብሎ ለሰማዕትነት ነው የመጣው፣ ለመብላት ለመጠጣት አይደለም። ታዲያ ከተማ ሲገባ የክርስቶስን ስም የሚጠራ የለም፣ ሁሉ ፈርቶ ምዕመናን ሰበሰባቸው። ምን ሆናቸው ነው እንደዚህ? እኔ አስተምራችኋለሁ። ሲያስተምራቸው ተሰማ፣ ተወሰደ። ዘቅዝቆ ሲያስገርፈው በስለት አካሉን ሲሰነጣጥቀው ልክ ሰው ሲያጎርሱት ሲያመሰግኑት ፊቱ ደስ የተሰኘ ይሆናል አይደለም? እንደዛ እና ንጉሱ ግራ ገባው። ዝምታው አስደነቀው። ኋላ ግን ምን አለው? ስንፍናህን ድንቁርናህን እንደገልጥልህ ትፈልጋለህ አለ ሮማኖስ። እንዴት አለው። ታዳጊ ሕፃን አስመጣ፣ የ3 ዓመት አለው። አስመጣውና ማን ነው እውነተኛ አምላክ የአንተ ጣዖት ነው ወይስ ክርስቶስ ነው የሚለውን ጠይቀዋል። ተፈልጎ ተፈልጎ ሕፃን መጣ፣ የ3 ዓመት። ማን ነው እውነተኛ አምላክ ሲለው ሕፃኑ ምን ቢል ጥሩ ነው? አንተ ደንቆሮ ማታስተውል፣ ክርስቶስ ነው እንጂ የፈጠረን የሞተልን፣ ይህማ ድንጋይ አይደለም። አብሬንን ሕፃን ስቀልልኝ። አሕዛብ አራዊት ናቸው። ዛሬ ስታያቸው የለ። በቀደም አልነገርኳቸው በዛ ቦታ ሰው የሚበሉ ሰዎች ተብሎ በታሪክ ሰምተን አይደል? ሀገረ ባርቶስ ተብሎ ዛሬ ሰው የሚበሉ ሰዎች ዓለም ውስጥ የት ነው ያሉት? ኢትዮጵያ ውስጥ ሰው የሚበሉ ሰዎች ያሉ ኢትዮጵያ ውስጥ ናቸው። ያሳዝናል። ስቀለው አለ፣ ሰቀለው። ሕፃኑን የ3 ዓመት ሕፃን ሰቅለው ይገርፉታል። እናቱ ስትመጣ ሰቅለው እንደዛ እያሰቃዩት። አሁን ያስቡት እናንተ ብትሆኑ። ቀና ቢል ሕፃኑ ተዘቅዝቆ እንደዚህ ብሎ ቢያት እናቱ እናቴ ውሃ ጠማኝ ውሃ ስጭኝ አላት። መቼም ታንቃ ነው የምትሞት እናት እንደዚህ ሲባል እሰማ አይደለም። ልጄ እኔ ውሃ የለኝም፣ የህይወት ውሃ ጌታ በሰማይ እየጠበቀ ነው፣ ሂድ ቶሎ ወደሱ ዝም ብለህ። መታደል። ሰማዕት ሆነ ሕፃኑም ሮማኖስም ሰማዕት ነው ወደ እግዚአብሔር። ሮማኖስን ምላሱን ሁሉ ቆርጦት ነበረ። በረከታቸው የሁሉም ይደርብን። በ19 ንጉስም ካህንም ቅዱስ ይምርሃነ ክርስቶስ። ከቅዱሳን ሕይወት እንማር እነሱ እንምሰል ስንል ይምርሃነ ክርስቶስ። በነገራችሁ ላይ ዘንድሮ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ ለኢትዮጵያ ዓመተ ፍዳ ሆኖባታል። ዓመተ ኩነኔ። ለምን? ዓመተ ምሕረት የሚያሰኝ መሪ ስለሌለ። እግዚአብሔር እንደ አባቶቻችን አይነት ቅድስና ከንግስና ያስተባበሩትን እንዲሰጠን ከፈለግን በዛ ዘመን እንደነበረው ሰው መሆን አለብን። እነ ጻድቃንን ለመጥራ እነ አባ ዮሐንስ ዘጸይለም። አሁን ዮሐንስ ዘጸይለም በነበረበት ሀገር ገዳማዊ ሕይወት ነበረው። እንደገና ሐዋርያዊ አገልግሎት ሊያገለግል ሲሄድ ሰዎቹን ምን ሲያመልኩ ያገኛቸዋል? ዛፍ። እንዲያው ከዜና ሕይወቱ አንዷን ብቻ ለመንገር ነው ሰዓት ስለሌለ። ዛፍ ሲያመልኩ አገኛቸው። ደህና ዋላችሁ። ዛሬም አለ አይደል በእኛ ሀገር፣ ያውም የእኛ ካህናት እየሄዱ የሚባርኩት ማለት ነው አይደል? ካህን አይ ዘበት፣ አንቺ ቤተ ክርስቲያን እንዲህ የማንም ጨምላቃ መጫወቻ ትሆን? የማንም ደንቆሮ ወይ ከእውቀት እውቀት የለው፣ ወይ ከአይምሮ አይምሮ የለው፣ ወይ ከእምነት እምነት የለው። ያሳፍራል። አሁን ደንቆሮ አልክ ብለህ ደግሞ አካኪ ዘራፍ በልልኝ ስለሆነ ነዋ። ታዲያ ምን ልበለው? በአንድ ራስ ሁለት ምላስ የሚባል ለነገሩ እሱ አይደለም፣ ላይ ያሉት ናቸው ተጨማልቀው እንደዚህ ያጨማለቁት። ጨምላቃ የሚለው ደግሞ እንደ ጎጃም አይደለም፣ እንደ ጎንደር ነው። በዛ አካባቢ ምስጋና ነው ብዬ ነው ቃሉ፣ ስድብ አይደለም። ለሁሉም ዛፍ ሲያመልኩ አገኛቸው።
ዛፉን አታምልኩ እግዚአብሔርን አምልኩ ሲላቸው እባክህ ዞር በል አንሰማህም ብሎ የሚያመልኩት ዛፍ ለመቁረጥ ፈለገ። ምክንያቱም ደካማነቱን ለማሳየት አይደል? ከቆረጠው ደካማ ነው። አቡነ ተክለ ሃይማኖት ዛፏን ተነቅለሽ ሂጂ ብሎ እንዳባረሯት ማለት ነው። ሊቆርጥ ቢሄድ ዛፉ ስንቱ ነው ይጠብቀዋል? 10,000። ደህና ዋላችሁ? 10,000 ዛፍ በቃ ከባድ ነው። መመለስ ነው ያለበት አይደለም? ኧረ መመለስ ነው። አምጣልኝ መጥረቢያ ፋስ ብሎ ደቀ መዝሙር አለው። የእሱን ተቀብሎ ይዞ ሄዶ የመጀመሪያዋን ዛፍ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ እገዝመክሙ ለኩልክሙ ሁላችሁንም እቆርጣችኋለሁ ብሎ አንዷን ቢጥላት 10,000 ሁለት እዚያው ላይ። ይህንን አይተው ሁሉም ክርስቶስን አመኑ። 400,000 ሰው ቀላል ይመስላል? እምነት ይጠይቃል። የአባቶቻችን በረከት ይደርብን። የዚያን ቀን ሌላ ብዙ ቅዱሳን አቡነ ሐራ ድንግል ልደታቸው ዓመታዊ በዓላቸው ነበር። ጻድቁ ሐራ ድንግል፣ አቡነ ሰይፈ ሚካኤል የጻዕዳ አምባው ሐዋርያዊ ወንጌል ገበሬ ኤርትራ ውስጥ ገዳም ያላቸው ታላቁ ጻድቅ። በ20 የትሕትናው አባት አባ ዮሐንስ ሐጺር የመታዘዙ አስቡት እስኪ ስትታዘዙ ሰውነታችሁ መታዘዝ እምቢ ሲላችሁ አባ ዮሐንስ ሐጺርን አስቡት። ተፈጸመ በላዕሌከ ሥርዓተ ትሕትና ወፍቅር ዘአቡነ አባ ዮሐንስ ሐጺር ተብሎ በመልክዓ ገብረ መንፈስ ቅዱስ የገብረ መንፈስ ቅዱስን ትሕትና ለማድነቅ ከአባ ዮሐንስ ሐጺር ጋር ሲታዘዝ። እሺ እንደ አንዲት ምሳሌ ብቻ ልጥቀስላችሁ። ዮሐንስ ሐጺር ሄደና አባ ባይሞይን አባቴ አላቸው። አቤት። ኃይለኛ ናቸው፣ ቁጡ፣ በጣም ተግሳጽ የሚያበዙ። እንዲያው እዚህ አካባቢ አራዊት ይበዛሉ። አሁን አውሬው በጣም የሚበዛ ጅብ ነው። ጅብ ሳገኝ ምን ላድርግ ይላቸዋል። አሁን የሆነ ምክር ትፈልጎ ነው። ጅብ ስታገኛ ይዘህልኝ ና። አሁን እንደዚህ ብሏችሁ እኒህ ሰውዬ ጤነኛ አይደሉም ብላችሁ ትትሜል በረሃ ሲሄድ ምን ቢያገኝ ጥሩ ነው? ጅብ። በጌታዬ በኢየሱስ ክርስቶስ ስም አባቴ ስታገኝ አምጣ ብሎኛል፣ ና ና ብሎ ጆሮውን ይዞ ወደ አባ ባይሞይ ጅቡን ማለት ነው። አስቡት እንግዲህ መታዘዝ መታዘዝ ትሁት ሆኖ የሚባለውን ነገር አባ ዮሐንስ ሐጺር እሺ ማለት። ሂድና ባቢሎን ሰለስቱ ደቂቅ አጽማቸውን ይዘህልኝና ሲሏቸው አባ ቴዎፍሎስ እሺ፣ በእግራቸው መንገድ ሲጀምሩ ደመና መጥቶ ይዟቸው ሄደ። ከዚያ ሄዶ አባቶች እንሂድ ሲሏቸው አንሄድም፣ ጊዜያችን አይደለ፣ ከባቢሎን አንወጣም እስከ ዳግም ትንሣኤ ድረስ ብሎ አሏቸው። ነቢዩ ቅዱስ ኤልሳዕ የኢያሪኮን ውሃ ያጣፈጠው ከመ ይቤ እግዚአብሔር ፈወስክዎ ለዝንቱ ማይ ይላል። እንደው በእውነት የዚች ከተማ የዚች ሀገር ውሃ መራራ ሆኗል አይደለም? ውሃዋ የተባለ ሰዎቿ ነን፣ መራሮች ሆነናል። እንደ ቅዱስ ኤልሳዕ ያለ ሰው መጥቶ ፈወስክዎ ለዝንቱ ማይ ከመ ይቤ እግዚአብሔር። እግዚአብሔር መራራ ነገራችን ያጣፍጥልን። በእውነት አካሄዳችን ሁሉ መራራ ሆኖብናል። በ21 እመቤታችን ድንግል ማርያም፣ ነቢዩ ቅዱስ ኢዩኤል፣ ሐዋርያው ቅዱስ አልዓዛር፣ ሐዋርያው ቅዱስ ማትያስ። እመቤታችን ቅዱስ ማትያስን ከእስራት የፈታችበት ቀን ነው። ሰላም ለኪ ገነተ ሚአ ወስሊክ ዘኢያይበሰኪ ነፋሰ መርቄ ወደድክ እማእሰረ ጌጋይ ፍትሕኒ ወላዲተ ክርስቶስ አምላክ እምነ ሞቃሔ ጽኑሕ ወእማእሰር ድሩክ ከመ ፈታሕኪዮ ዮም ለማትያስ ላእክ እንዳለ ደራሲ። በ22 ወንጌላዊ ቅዱስ ሉቃስ ቢሉ ዘጋቢ ጸሐፊ፣ ቢሉ ሐኪም ዶክተር፣ ቢሉ ሰዓሊ፣ የጥበበኞች ሁሉ አለቃ የነበረ ወንጌላዊ ቅዱስ ሉቃስ አስተላጸቃ ወሌልያ ለምትርት የማኑ የተባለለት እመቤታችን ምን አለ? ንዒ ማርያም ለያዕቆብ ሐፃኒቱ ወለማርቆስ ረዳኢቱ ለማትያስም ቤተ ሞቅሕ ባላሂቱ ወለሉቃስ ፈዋሲቱ ዘተመይጠ ወሐይወ እምድኅረ ተመትረ መዝራዕቱ። ክንዱ ከተቆረጠ በኋላ የመለስሽለት ይላል። ክንዱ ተቆርጦ ሲጣል አምጥቶ ቀጠለው፣ ዞሮ እንደገና ነጥሎ ጣልላቸው። በ23 እነ አባ ዮሴፍ፣ እነ ቅዱስ ዲዮናስዮስ፣ አባታችን አቡነ ኤልሳዕ። ዛሬ በ24 የሶርያ ገዳም ታላቁ አባት የኤጲፋንዮስ መምህር ቅዱስ ኢላሪዮን፣ ኢላሪዮስ፣ አብላሪዮስ፣ ሂላሪዮን የአንድ ሰው ስም ነው። የሶርያ ገዳም ታላቅ አባት ነው። እናታችን ቅድስት ጸበለ ማርያም ዓመታዊ በዓሏ ነው ዛሬ። አባ ዘግሩም ወይም አቡነ አብርሃም ጻድቁ፣ ኢትዮጵያዊ ጻድቅ መፍቀሬ ነዳያን፣ ነዳያንን ከመውደዳቸው የተነሳ የነዳያን ድምፅ ከየትም ሀገር የሚሰማቸው ሲለመን ይሰማቸዋል።
ሲለምኑ ጥምጥም መስለው ሲለምኑ ራቁታቸውን ዘወትር የሚገኙ እየመጸወቱ ማለት ነው። ታዲያ ምን አላቸው? አይ አንተ አባ አብርሃም አይደለም ስም አባ ዘግሩም ነው ተብሎ በስውራን አባቶች እስኪሰየሙ ድረስ የደረሱ አባት ናቸው። እንግዲህ የሁሉም ቅዱሳን በረከታቸው ይደርብን፣ በረከታቸው ይደርብን። ነገ 25 ነው፣ ደገኛ በዓል የአባታችን የአቡነ አቢብ የአባ ቡላ ሶስት ጊዜ በሃይማኖት ልብ በሉ። ጌታ ምን ብሏል? ለሚያምን ሁሉ ንገሩኝ ቃል ኪዳን አላቸው። ሶስት ጊዜ ባጭር ታጥቀህ እየሰገድክ ብትችል ካልሆነ ቆመህም ቢሆን ከልብህ በእምነት የአቡነ አቢብ አምላክ ወይም አምላክ አቡነ አቢብ ስረይ ኃጢአቴ ኃጢአቴን ይቅር በለኝ ብለህ ስርየት ኃጢአት አግኝ አግኝ። እኔ እመክርሃለሁ። ነገረ ቅዱሳን ጥቅሙ ይሄ ነው። በገድል የሚገኝ ጸጋንም ይነግርሃል፣ በቃል ኪዳን የሚገኘውንም ጸጋ ይነግርሃል። አባ አብሎይ ነገ ዓመታዊ በዓላቸው ነው። ዮልዮስ ዓመታዊ በዓሉ ነው። ኢትዮጵያዊ ጻድቅ አቡነ ሕፃን ሞዓ የአቡነ ተክለ ሃይማኖት ያጎት ልጅ ዓመታዊ በዓላቸው ነው። በ26 ቅዱስ ጢሞና ሐዋርያ፣ ቅዱስ ያዕቆብ ኤጲስቆጶስ ዘኢየሩሳሌም እሱም ሐዋርያ ነው። በ27 ቸሩ መድኃኔ ዓለም የዓመት በዓል አብሮ ጻድቁ አባ መብዓ ጽዮን፣ ሌላ የማሕሌተ ጽጌ ደራሲ አባ ጽጌ ድንግል እረፍታቸው ነው። ማሕሌተ ጽጌ አንቀን ያደለው ሰው መጸለይ ነው። 150ውን ቤት ማሕሌተ ጽጌ እረፍታቸው ነው። ታላቁ መቃርስ ዘሀገረ ቃው እዚያን ቀን ዓመታዊ ነው። በ28 አቡነ ማዕታ ዘገርአልታ ከዘጠኙ ቅዱሳን አንዱ መርትያኖስ ወመርቆሬዎስም አሉ። በ29 አቡነ ታዲዮስ የዚህ የትግራዩ የአቡነ መድኃኒነ እግዚእ ልጅ፣ ጸቃውዐ ድንግል ክቡር ዘደብረ ዘህኝ፣ ሌሎችም ቅዱሳን እነ ቅዱስ ድሜጥሮስ እነ ቅዱስ ስቅጣር ዓመታዊ በዓላቸው። በ30 ዮሐንስ መጥምቁ፣ አቡነ አብርሃም ጻድቁ፣ ፋሲለደስ ሰማዕቱ ልደቱ ነው። ቅዱስ ማርቆስ ወንጌላዊ ልደቱ ነው። በአንድ የምንገናኘው በቅዱስ ነአኩቶ ለአብ ጻድቅ የኢትዮጵያ ንጉሥ ዓመታዊ በዓል ይሆናል ማለት ነው። እንዲህ ካደረግን ዘንዳ የመጨረሻ ማጠቃለያ መልእክት የሚሆኑት ሁለት ናቸው። አንደኛው እዚህ ውሃ ጸበሉንም ዝክሩንም እያዞራችሁ የምትሰጡ ልጆች እስቲ ልያችሁ አንድ ጊዜ ዝክር የምትሰጡ ልጆች አንደኛው ቆሞ ይታየኛል። ሌሎች እሺ፣ እናንተ በሙሉ ወንድማችን ገብረስላሴ ያዘጋጀው በእንተ ቅዱሳን ሮያን የሚለው 600 ብር ዋጋ የተቆረጠለት ዋጋው ውድ የሆነው በነገራችሁ ላይ በጣም አድካሚ ስለነበረና የህትመት ዋጋ ነው እንደዚህ ያደርገው። ለእያንዳንዳችሁ አንዳንድ መጽሐፍ ለሁላችሁም ይደርሳችኋል፣ ከአስተባባሪው ጀምሮ ማለት ነው። ከዛ ውጭ ለሌሎቻችሁ ግን ገዝታችሁ መጠቀም ትችላላችሁ። በየስፍራው ላገለገለ ሰው ብቻ ነው ይህንን ነገር ልሰጥ የምችለው፣ ለሌላ ሰው ልሰጥ አልችልም። አሁን ግን በአደባባይ ምናምን ብዬ ልክ እንደ በጣም እንዳልኳችሁ ይህች መነሻ ጥቂት ሞክራችሁ ነው እንጂ ሌላ ነገር አይደለም። ስለዚህ እዚያው አንተ ለራስህ አንድ ትወስድና አንዳንድ ስለምታውቃቸው ለነሱ ትሰጣለህ። አውቃችኋለሁ። ወይም አሁን ስንጨርስ ታመጣና በየእጃችሁ እንሰጣለን። አንድ እሱ ነው። ይሄንን እንድታውቁት የሚያስፈልገው አንደኛ ይሄንን መጽሐፍ አንብባችሁ እንድትጠቀሙ ሲሆን፣ ሁለተኛው ነገር ግን የነገረ ቅዱሳን አገልግሎት ስራዬ ብላችሁ እንዲይዙት ነው። ዋናው ማጠቃለያችን ግን እዚህ የምታዩት ባነር ላይ የተጻፉትን ሁለት ኃይለ ቃላት ከልብ እንድታስተውላቸው አደራ እላችኋለሁ። የመጀመሪያው ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን ሰዎች ሲጽፍላቸው ዕብራውያን ናቸውና ራሱ እንደተናገረ ሎሙ ሕግ ወሎሙ ስርዓት፣ ክርስቶስ በስጋ ከነሱ ወገን የመጣላቸው ሕግ ስርዓት ያላቸው ቅዱሳን ያሏቸው ናቸው። ታዲያ ምን ይላቸዋል? እግዚአብሔር ልብ በሉ፣ ቅዱሳንን ያገለገላችሁ ካላችሁ ነው ያገለገለ ካለን እግዚአብሔር ቅዱሳንን ስላገለገላችሁ ላለፈው እስካሁንም ስለምታገለግሏቸው አሁን እየተደረገ ላለው እና ወደፊት ለሚመጣው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ ሎቱ ስብሐት አመፀኛ አይደለምና ይላል። እግዚአብሔር ዋጋ ከፋይ ነው። እንዴት ያለ ዋጋ እንደሚከፍል ማወቅ ከፈለጋችሁ ከልብ እኔ አንድ ሁለት ልንገራችሁ። ከምታስተባብሩ ሰዎች መካከል ስለ አንዳችሁ መልእክት መጥቶ ነበረ። አልናገርም ብዬ ነው። እዚህ እየዞራችሁ ጸበል ከምትሰጡት መካከል ስለ አንዳችሁ አስደሳች ግን መቼም አልነግረውም ለዛ ሰው፣ ሕፃንም ይሁን ትልቅ ማንም ይሁን ምንም ዋጋ እንዳለው ግን እወቁ። ያለማቋረጥ ጸበል ስለሚሰጥ እኔ ስለሱ አባቶችን ጸልዩ አላልኩም፣ ምንም አላልኩም፣ ግን መልካም ነገር መጣ። ለዛ ነው ከዚህ በኋላ አስቡበት። ቅዱሳንን ማገልገል ምንድን ነው ካላችሁኝ፣ ማገልገል ማለት ዕለት ዕለት ስማቸውን መጥራት፣ በስማቸው መመጽወት፣ ለስማቸው ክብር መስጠት፣ ስለነሱ መናገር፣ ስለነሱ መስማት ማገልገል ነው። ከዚህ ባሻገር ግን ቅዱስ ጳውሎስ በሕይወት ያሉትን ሁሉ ስለሚናገር ቅዱሳንን ስላገለግላችሁ ማለት በገዳም የወደቁ አባቶቻችን ማብላት፣ በቤተ ጉባኤ የወደቁ መምህሮቻችንን ማብላት ማጠጣትና ለእነሱ የሚያስፈልገውን ነገር መሸፈን ቅዱሳንን ማገልገል ተብሏል። ስለዚህ ከዚህ በኋላ በዚህ ስራችሁ ብትጸኑ ከእግዚአብሔር ዘንድ እግዚአብሔር ዋጋችሁን በሰማይም በምድርም ይከፍላል። ታዲያ ይህንን ስራ ስትሰሩ ስንሰራ እንደ ስሎጋን ልክ እንደዚህ ዓለም ስሎጋን በከንፈራችን ሳይሆን በልባችን እንዲህ እንላለን። እንደ አባ ጊዮርጊስ ዘጋስጫ እሱ ቅዱስ ሆኖ ግን እንዲህ ይላል፣ ፍቅር በሉ እስቲ በደንብ ያጌብረኒ ከመ እንግር ዜናሆሙ ለቅዱሳን። የቅዱሳንን ታሪክ ዜና ተጋድሎ እንድናገር የሚያስገድደኝ ምንድን ነው? ንገሩኝ። ፍቅር ማን ነው? ይኸው ነው የህይወታችን የጎዳናችን የአካሄዳችን መሰረቱ ይኸው ነው። እግዚአብሔር አምላካችን ሁላችንም የከርሞ ሰው ይበለን፣ የከርሞ ሰው ይበለን። ሰላሙን ቸርነቱን ምሕረቱን ያደርግልን። ለቅዱስ ዳዊት በዓል በሰላም በቸርነት ያብቃን። የሀገራችንን የቅድስት ቤተክርስቲያንን መከራ ለሁላችን አያሳየን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።
በመካከላችን ተገኝቶ ያስተማረን የመከረን የቅዱሳን አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። ስሙ የከበረ የተመሰገነ ይሁን። እንዲሁም ለመምህራችን